ጌታ ይመስገን። እንግዲህ በመጀመሪያ ደረጃ ልነግራችሁ የምፈልገው ነገር እግዚአብሔር ፈቅዶና ወዶ እኔ ዛሬ እዚህ ላይ ቆሜ እንዳገለግላችሁ ተረኛ ስለሆንኩኝ ነው እንጂ በምንም አይነት መልኩ ከምትሰሙኝ ሰዎች የሚበልጥ ጸጋ ወይንም የሚበልጥ ቁመና አለኝ ማለት አይደለም። Make no mistake። ስለዛ አትሳሳቱ። በደንብ አውቃለሁ። ለአንድ አገልጋይ ትልቁ እና ማስተዋል የሚገባን ነገር የምናገለግላቸው ሰዎች አንዳንድ ጊዜ በምናገለግልበት ርዕስ እንኳን ከኛ የተሻለ የጠነከረ ስር የሰደደ substance ያለው ነገር ሊያገለግሉ የሚችሉ ሰዎች ስላሉ ሁል ጊዜ በማገለግልበት ጊዜ እኔ ይሄንን በመናገር በጣም በትህትናና በፍርሃት ነው በፊታችሁ የምቆመው። It's not a false modesty አይደለም፣ የልቤን ነው የምነግራችሁ። እግዚአብሔር ደግሞ በዘመኔ ሁሉ ስላስተማረኝ ከአገልግሎቴ በኋላ መጥተው የሚተዋወቁኝ የሚያናግሩኝ ሰዎች ስማቸውን እንኳን ደፍሬ ልጠራ የማልችላቸው ሰዎች ጋራ እግዚአብሔር አገናኝቶኝ ስለሚያውቅ ማለት ነው። ስለዚህ ምንድን ነው የምንማረው ነገር? ምንም ቁጭ ብድግ የሚያደርግ ትምህርት የለም። ሃሌሉያ የሚያስብልም አይደለም። እጅም የሚያወራጭ አይደለም። ትሻገራለህ፣ ትጠረምሳለህም የሚል ነገር አይደለም። Simply በመጣንበት የክርስትና ጉዞ ውስጥ ራሳችንን እንድንመረምር ነው። አሜን ነው። እስቲ ማከፋፈል አይፈቀድም በሉልኝ። ምኑን? መልእክቱን ለገሌ ነው ብሎ ማከፋፈል አይፈቀድም። ዛሬ ጀምረን እስክንጨርስ ድረስ እያንዳንዱ ትምህርት ለማን ነው? ለእኔም ለእናንተም ነው። እግዚአብሔር ይመስገን። Simply ራስን የመመርመር ነው። በዩኒቨርሲቲ አስተማሪዎች እንዲህ አይነት ባህል አላቸው። የሆነ 6 ዓመት ያስተምሩና ሰባተኛውን ዓመት sabbatical leave ይሉታል ያቆዩትና ሰባተኛው ዓመት ላይ አንድም የመጡበትን መንገድና ጉዞ አስተምሯቸውን የሚመረምሩበት፣ ሁለትም ለሚቀጥለው 6 ዓመት ደግሞ ምን የሚሉበት ነው፣ ፕላን የሚያደርጉበት ነው። I think ያንን ከእግዚአብሔር ቃል የወሰዱ ይመስለኛል። 6 ዓመት ምን በል ይላል፣ እረስ ይላል። ሰባተኛው ዓመት ላይ ምድሪቱ ምን ትሁን ይላል፣ ትረፍ ይላል። ወገኖች፣ አሁን እየሄድን ባለነው ሩጫ፣ አሁን እየሄድን ባለነው መጋለብ፣ ይሄንን አሁን እየሄድን ባለነው አለማስተዋል we don't reach anywhere። ቆም ብለን stop gap ነው የሚባለው በእናንተ ሀገር። ቆም ብሎ ራስን ማየት፣ ምንድን ነው እያረኩ ያለሁት? ምንድን ነው እየሰራው ያለሁት? ምንድን ነው ራሱ ክርስትና? እሱን እንድንመረምር ነው። ዛሬ እንጀምራለን። ነገ ሁለት ፕሮግራም አለን፣ እሁድ አለን። በእነኛ አራት ፕሮግራሞች ላይ ጌታ እንደፈቀደ ሁሉን ነገር እናያለንና እግዚአብሔር ይረዳናል። ለመግቢያ ብዬ የያዝኩት የእግዚአብሔር ቃል መዝሙር በቅንፍ 118 ላይ ነው። በቅንፍ 118 ላይ ነው። ቁጥር 27ን ታወጡልኛላችሁ። መዝሙር 118 ቁጥር 27 ላይ እኔ ይኸውላችሁ በ profession ኤ ራሱ ወደ አውሮፓ ከመምጣቴ በፊት አስተማሪ ነበርኩኝና 13 ዓመት አስተምሬ ነው ወደ አውሮፓ የመጣሁት። በቤተ ክርስቲያንም ውስጥ የእግዚአብሔርን ሕዝብ ሳስተምር አንዳንድ የምጠይቃቸው ጥያቄዎች አሉ። የሆነ reaction ኦችን ፈልጋለሁ። Two way communication፣ እየተግባባን እየተሰማማን እየተረዳዳን መሆኑን ለማወቅ ነው። ስለዚህ በዚህ ቦታ ላይ እንዲህ የሚል ቃል አለ። እግዚአብሔር አምላክ ነው፣ ለኛም ምን ይላል? ለኛም ምን ሆነ? በራልን ይላል። ብዙ ጊዜ የመዝሙርን መጽሐፍ ስታዩ የጸሐፊው ሰው ስም ተጽፎ ታያላችሁ። በአብዛኛው የዳዊትን ስም ታያላችሁ። ዳዊት የጻፈው ነው፣ የቆሬ ልጆች የጻፉት ነው፣ የአሳፍ ነው፣ የሙሴ ነው፣ የተለያዩ ሰዎች የጻፉት ነው። ይሄንን መዝሙር ማን እንደጻፈ በርዕሱ ላይ የለም። ማን እንደጻፈ የለም። ግን የሚገርም ጽሑፍ ነው። የሚገርም ነገር ነው የሚናገረው። እሱ የሚናገረውን ነገር ወደ አዲስ ኪዳንም ሄደን በብሉይ ኪዳንም ስናይ ስለ ብርሃን ብዙ ነገር ይናገራል። አሁን ለምሳሌ በትንቢተ እንደገና በመዝሙር ላይ ምን ይላል? አንተ መብራቴን ታበራለህና እግዚአብሔር አምላክ ጨለማዬን ምን ይላል? ያበራል። These are principles።
አንተ የኔን ጨለማ ምን ታደርጋለህ? ታበራለህ። በእምነት የሚነገር ቃል ነው ይሄ። እንደገና ደግሞ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገርም ለኖሩ ብርሃን ወጣላቸው። ሕዝብህን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ጊዜ ደስ እንደሚላቸው ሰዎች ምርኮን ሲካፈሉ ደስ እንደሚላቸው በፊት ደስ ይላቸዋልና በጨለማ ስለሄደ ሕዝብ ብርሃን ስላየ በትንቢት 700 ዓመት በፊት አስቀድሞ ይነገራል ስለ ብርሃን። አዲስ ኪዳን ውስጥ ብትመጡ ዮሐንስም ይሁን ጳውሎስ ብዙ የተናገሩት ነገር አለ። ደስታችሁ ምን እንዲፈጸም ይህን እንጽፍላችኋለን፣ ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ምንድን ነው ነው የሚለው? ብርሃን ነው። በእርሱ ዘንድ ምን የለም? ጨለማ የለም። ኦ የሚገርም explanation። ወደ መጀመሪያው ነገር ልመልሳችሁና እግዚአብሔር አምላክ ነው ለእኛ ምን አለልን ይላል? በራ። ስንት ክፍል አለው? እስቲ ለስንት ትከፍሉታላችሁ ይህን ቃል? ቁጥር 27 ላይ ይታያችኋል አይደለ? ለስንት ትከፍሉታላችሁ? እሺ፣ ምንና ምን? ቆጮክ በልና እግዚአብሔር አምላክ ነው የሚል፣ ሌላው ደግሞ ለእኛም በራልን። Okay፣ በየተራ እንየው። አሁን እዚህ ውስጥ እኔ randomly አንድን ሰው አንቺ እግዚአብሔር አምላክ ነው ወይ ብዬ ብጠይቅ ምንም ያለ ማቅማማት ቆይ ልጸልይበት ላስብበት ሳትል እንክት ነዋ ነው የምትለው። ትክክል። እግዚአብሔር ምንድን ነው? አምላክ ነው። ማንም በዚህ የሚስት የለም። እንዲያውም አንዳንዶቻችን የምንመጻደቀው እግዚአብሔር አምላክ መሆኑን በማወቃችን። It's only the beginning። እግዚአብሔር አምላክ መሆኑን ማወቅ ጅማሬና መሰረቱ ነው እንጂ በራሱ it's not an end፣ ፍጻሜ አይደለም። ለምን መሰላችሁ ይህንን እምላችሁ? ከእኔና ከእናንተ የተለዩ ስለ እግዚአብሔር አምላክነት የተሰጡ ድንቅ ምስክርነቶች አሉ። Challenge ላደርጋችሁ ነው የምፈልገው። ምክንያቱም አሁን እኛ as a Pentecostal አማኝ፣ እንደ ፕሮቴስታንት አማኝ በጣም የምንናገረው ነገር ምንድን ነው? በቃ ጌታ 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 ጌታ፣ የማንናገረው ነገር የለም። ስለ እግዚአብሔር ስለ ጌታ የማንለው ነገር የለም። ግን የሚገርማችሁ ከኔና ከእናንተ የተለዩ እግዚአብሔርን የማያመልኩ ስለ እግዚአብሔር ማንነት እኔና እናንተ ከምንለው በላይ ምስክርነትን የሰጡ ሰዎች አሉ። ተስፋ ላስቆርጣችሁ ነው ዛሬ የምፈልገው። እኔ የምንኩራራበትን እናውቃለን ብለን እንደ ትምክት የምንይዘውን ነገር ምንም ነገር እንዳልሆነ፣ እሱ just only the beginning፣ መሰረታዊ የሆነ ነገር እንደሆነ፣ ወደ ሌላ ነገር መሄድ እንደሚገባን፣ የሆነ ቦታ ላይ stuck እንዳደረግን ራሳችንን እንድንመረምር ነው ማሳያችሁ። የመጀመሪያው ምስክርነት ስለ እግዚአብሔር የተሰጠው ከማን ነው? እስቲ አንድ ጋ በሉልኝ። ከማን ነው? ከፈርዖን ምኖች አማኞች ናቸው። አማኞች ናቸው። ምኖች ናቸው? አስማተኞች። ምኖች ናቸው? ሟርተኞች። ምኖች ናቸው? ድግምተኞች። ይኸው እግዚአብሔር ያደረገውን ሙሴን እግዚአብሔር ሲልከው አንድ ታምር ሲያደርግ ሲያደርጉ፣ ሁለት ታምር ሲያደርግ ሲያደርጉ፣ ሶስት ታምር ሲያደርግ ሲያደርጉ፣ አራተኛው ላይ ግን እንዲህ የሚል ምስክርነትን ሲሰጡ ታያላችሁ። ምን ይላሉ? እግዚአብሔርም ሙሴን አለው፣ አሮንን በትርህን ዘርጋ፣ በግብፅም አገር ሁሉ ቅማል እንዲሆን የምድሩን ትቢያ ምታ በለው። እንዲሁም አደረገ። አሮንም እጁን ዘረጋ፣ በበትሩም የምድሩን ትቢያ መታው፣ በሰውና በእንስሳትም ላይ ቅማል ሆነ። በግብፅ አገር ሁሉ የምድር ትቢያ ሁሉ ቅማል ሆነ። ጠንቋዮችም በአስማታቸው ያወጡ ዘንድ እንዲሁ አደረጉ፣ ነገር ግን አልቻሉም። ነገር ግን ምን አልቻሉም። ቅማሉም በሰውና በእንስሳ ላይ ነበረ። ጠንቋዮችም ፈርዖንን ይህስ ምን እያሉ ነው? ሰው ምን አለው እያሉ ነው። Limit አለው። ልናገለግልህ የምንችለው፣ ልንጠነቁልልህ የምንችለው፣ ድግምትና አስማትን ልናደርግልህ የምንችለው እዚህ ድረስ ነው። ከዚህ በኋላ የሚሆነው ነገር የማን ነው አሉ? የእግዚአብሔር ጣት ነው አሉ።
የሚገርም ነው። ከአንድ አስማተኛ፣ ከአንድ ጠንቋይ፣ ከአንድ መተተኛ እንዲህ አይነት ምስክርነት ስለ እግዚአብሔር። እስቲ ሁለተኛው ላይ እንሂድ፣ የሚቀጥለው ላይ። ይሄማ ደግሞ it's just amazing፣ በጣም የሚገርም ነው። ከማን የተሰጠ ምስክርነት ነው? ከማን የተሰጠ ምስክርነት ነው? ከጋለሞታይቱ ረዓብ የተሰጠ ምስክርነት ስለ እግዚአብሔር። እቺ ሴት ጋለሞታ ነች። እንዲያውም የእግዚአብሔር ሕዝብ ውስጥ አለመኖር ብቻ አይደለም፣ የሞራል ሴትም አይደለችም። ገላዋን ሸጣ የምታድር ነች። She's a prostitute። ግን እኔና እናንተ የማናየውን፣ እኔና እናንተ ያላልነውን፣ እኔና እናንተ የማንለውን ምስክርነት ስለ እግዚአብሔር ትሰጣለች። ልብ አድርጉ። ሰላዮች በሄዱ ጊዜ፣ ባገኟት ጊዜ ያለቻቸውን ከደበቀቻቸው በኋላ እዩ። ሰዎቹንም እንዲህ አለቻቸው፣ እግዚአብሔር ምድሪቱን ተኛችሁ እንዴ? እግዚአብሔር ምድሪቱን ምን እንደሰጣችሁ። ወገኔ፣ የተቀበልከው ነገር ሁሉ ከእግዚአብሔር የተሰጠ ነው። አሜን። አለኝ የምንለው ነገር በሙሉ ከማን የተሰጠ ነው? ከእግዚአብሔር። አለኝ የምንለው ሰላም ከእግዚአብሔር የተሰጠ ነው። አለኝ የምንለው ደስታ ከእግዚአብሔር የተሰጠ ነው። እነኚህ ሰዎች ገና በጉዞ ላይ ናቸው፣ ወደ ርስታቸው አልገቡም። ግን እቺ ሴት እንዲህ ትላቸዋለች፣ ኦ እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩት ሁሉ ከፊታችሁ እንደቀለጡ አወኩ። I have that understanding ነው የምትለው። ግን እግዚአብሔርን ታመልከዋለች እንዴ? አታመልከውም። በስም አታመልከውም። አመንዝራ ሴት ነች። ግን ይገርማል፣ መንፈሳዊ ነገር ታውቃለች። ስጋዋን ሸጣ የምታድር ሴት ነች። እግዚአብሔር የሚሰራውን ስራ በሩቅ ትከታተላለች። የእግዚአብሔርን አስፈሪነት፣ የእግዚአብሔርን ታላቅነት ከሁሉ በላይ የተረዳች ሴት ነች። ግን ምንድን ነች? ጋለሞታ ነች። እንዲህ ትላችኋለች ደግሞ፣ ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ በዮርዳኖስም ማዶ በነበሩት እናንተም ፈጽማችሁ ባጠፋችኋቸው በሁለቱ በአሞራውያን ነገሥታት በሌዌንና በአጋግ ያደረጋችሁትን ሰምተናል። ይህንንም ነገር ሰምተን ልባችን ቀለጠ ትልና look፣ እግዚአብሔርን ምን አርጋ ነው፣ የማን አምላክ እንደሆነ አርጋ ነው የምታስቀምጠው? ይህንን ሁሉ ምስክርነት ከሰጠች በኋላ አምላካችሁም ምንድን ነው የሚጠቅመን? ስለ እግዚአብሔር አውርተን አውርተን አውርተን፣ ስለ እግዚአብሔር ብለን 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 የእንትና አምላክ ካልን፣ ያ የምንመሰክርለትና የምንናገርለት በመስቀል ላይ የሞተው ጌታ የኔና የናንተ አምላክ ካልሆነ በተግባር ምን ይሰራልሃል? ብዙ እውቀት ነው ያላት እቺ። ግን እንቅጩን ነገረቻቸው። የሁሉ እውቀት አለኝ፣ የሁሉ መረዳት አለኝ፣ ግን አምላካችሁ እግዚአብሔር በላይ በሰማይ በታችም በምድር እርሱ ምንድን ነው? አምላክ ነው። ከእናንተ የተነሳ ከዚህ ወዲያ ለማንም ነፍስ አልቀረለትም። ተመልከቱ። እንዲህ አይነት ምስክርነት ሰው እየሰጠ እግዚአብሔርን ላያመልክ ይችላል። ስለ ጌታ አስደናቂና አስገራሚ ነገር እየተናገረ ጌታ በሚሄድበት መንገድ ላይሄድ ይችላል። ትዝ ይላችኋል፣ እዛ መኃልየ መኃልይ ውስጥ ያለችው ሴት my goodness የምትገርም ነች። ፍቅረኛዋን እንዴት አድርጋ describe እንደምታደርግ፣ እንዴት አድርጋ እንደምትገልጸው ልባችሁ ነው የሚጠፋው። በጣም በስነ ጽሁፍ እንትን የተሞላ ነው። በጣም articulate ነው የሆነ። ወይኔ ውዴ፣ አበባዬ፣ ጌጤ፣ ጥቁር እንትን፣ እንቁ፣ መዓዛ የማትለው ነገር የለም።
መጥቶ ግን እጁን በሰደደ ጊዜ፣ ከእሷ ጋር ህብረት ሊያደርግ በወደደ ጊዜ በስፍራዋ ላይ አልነበረች። በስፍራዋ ላይ አልነበረች። እዚህ ወጥተህ ጸሎት ስትመራ ጌታ ሆይ ወገብህን በምን መታጠቂያ የታጠቅ፣ እግርህን እንደምን ትስዬ የሚያበራ፣ ራስህ እንዲህ የሆነ ባባባባባ ምን ይሰራል እሱ? እሱ ስነ ጽሁፍ ሄደህ ተወዳደር። ምን ይሰራል? ምን ያደርጋል? እኔ እናንተን እያልኩ አይደለም፣ እግዚአብሔር የሰጠኝን ትምህርት ስለማስተምር ነው። እውነቴን ነው የምነግራችሁ። በሕያው እግዚአብሔር ፊት እግዚአብሔር የመከረኝን፣ እግዚአብሔር የገሰጸኝን at one time የዛሬ 7 ዓመት ነው እግዚአብሔር ይህን መልእክት ሰጥቶ ያስተማረኝ። እንዲህ ሰው ላይ የምመጻደቅ ሰው አይደለሁም። የራሴን ድካም አውቀዋለሁ። ወገኖቼ፣ ያካሄዴ በእግዚአብሔር ፊት በተበላሸ ጊዜ፣ ነገሬና ድርጊቴ እንደ እግዚአብሔር ሐሳብ ባልነበረ ጊዜ፣ ቤተ ክርስቲያን ውስጥ አጥፊ የሆነ ነገር አደርግ በነበረበት ጊዜ እግዚአብሔር የመከረኝ ቃል። እግዚአብሔር ይምከራችሁ። አሜን። እግዚአብሔር ይምከረን። ምን ይሰራል? ይህንን ሁሉ አስገራሚ ነገር ተናግሮ ማሰሪያው አምላካችሁ እግዚአብሔር። Wow! ያንቺስ አይደለም። ምናልባት ይህንን ቃል ሳገለግልና ስናገር አንዳንድ ሰዎች በአእምሯቸው እንዴ በኋላ ላይ ከሞት ተርፋ የለ እንዴ እሷም ሆነ ቤተሰቦቿ ብላችሁ ልጠይቁ ትችላላችሁ። የሩት አይነት ቅልቅል አይደለም የሷ። እሷ የዳነችበት አዳዳን የሩት አይነት አይደለም። Simply እግዚአብሔር ማን መሆኑን ተናገረች እንጂ ወደ እግዚአብሔር ሕዝብ በእምነት አልገባችም። ሩት ግን ያደረገችው ምንድን ነው? አምላክሽ በሉት፣ አምላክሽ ሕዝብሽ አለቀ። እኔና እናንተ የምናነበውን የኤፌሶንን መልእክት ሩት በአንድ አረፍተ ነገር ጠቀለለችው። A change of identity፣ ከሞዓባዊነት ወደ እግዚአብሔር ሕዝብነት። እኔና አንቺን ከሞት በቀር የሚለየን ነገር አይኖርም። እስከ ዛሬ ድረስ ማመልክ የነበረው የምድያምን ነው። ከዛሬ ጀምሮ ግን እኔና አንቺን የሚያገናኘን የባልና ሚስት የአማች ጉዳይ ሳይሆን በመካከላችን ማን አለ? እግዚአብሔር። እስቲ ክብር ለእግዚአብሔር ስጡት። አረ ክብር ለእግዚአብሔር ስጡት። ወገኖቼ በመካከላችን እግዚአብሔር ይኑር። የግንኙነታችን መሰረት፣ የፍቅራችን መሰረት እግዚአብሔር ይሁን። ምናልባት ሰዓት እወስዳለሁ። በዚህ አጋጣሚ የተለያዩ ምስክርነቶችን ማየት እንችላለን። ሌላ ታሪኩን ስለምታውቁት ብዙ አልሄድበትም። የናቡከደነጾር ምስክርነት ነው። ስለ ናቡከደነጾር የማያውቅ ሰው የለም። የአሕዛብ ንጉሥ ነው። እስራኤልን ያስጨነቀ ነው። ብዙ ነገር ያደረጋቸው የማረካቸው ነው። ተመልከቱ እዚህ ላይ፣ የዛም ጊዜም ንጉሥ ናቡከደነጾር በግንባሩ ተደፍቶ ለዳንኤል ሰገደለት። የእህሉንም ቁርባን ዕጣኑንም ያቀርቡለት ዘንድ አዘዘ። ንጉሡም ዳንኤልን ይህን ምስጢር ትገልጽ ዘንድ ተችሎሃልና በእውነት አምላካችሁ የአማልክት አምላክ የነገሥታት ጌታ ምስጢርንም ገላጭ ነው ብሎ ተናገረ። ንጉሡም ዳንኤልን ከፍ ከፍ አደረገው እያለ ሄደ። ያ ብቻ አይደለም። ስለ ሲድራቅ፣ ሚሳቅ፣ አብድናጎ ከእሳት ውስጥ በተረፉ ጊዜ the same thing ከናቡከደነጾር የመጣለት የመሰከረው ስለ እግዚአብሔር ብታዩ you'll be amazed፣ ትገረማላችሁ። ምን ልላችሁ ነው? ኢየሱስ ክርስቶስ እንዲህ ነው፣ እግዚአብሔር እንዲህ ነው ብለህ acknowledge ማድረግ በራሱ ግብ አይደለም። ያ የምትናገርለትን ጌታ ካልኖርክለት፣ የእሱ value ያንተ value ካልሆነ፣ እሱ የሞተለትን ዓላማ አንስተህ ካልሄድክ ተረት ተረት ነው። እግዚአብሔር ወደ አእምሯችን ይመልሰን። ተመልከቱ የሐማ ሚስት ያለችው። እቺ ደግሞ የምትገርም ሴት ነች። እንደገና ሰው እኮ መጥቶ አይቀላቀል እንጂ በውጭ ያለው እንኳን መካከላችን ምን እንዳለ ያውቃል።
ለመምጣት ይፍራ እንጂ እግዚአብሔር እንዳለ ያውቃል። Look፣ ይኸው ሃማ መጥቶ እንድታበረታው፣ እንድታጸናው፣ ምናልባትም እንድትደግፈው ሊሆን ይችላል ይህንን ነገር የሚነግራት። ምን አለ? መርዶክዮስም ወደ ንጉሥ በር ተመለሰ። ሃማ ግን አዝኖ ራሱን ተከናንቦ ቸኮለ፣ ወደ ቤቱም ሄደ። ታሪኩን ስለምታውቁት ነው። ሃማም ለሚስቱ ለዞራና ለወዳጆቹ ሁሉ ያገኘውን ሁሉ አጫወታቸው። ጥበበኞቹና ሚስቱ ዞሳራም በፊቱ መውደቅ የጀመርክለት መርዶክዮስ ከአይሁድ ወገን የሆነ እንደሆነ በፊቱ ፈጽመህ ትወድቃለህ እንጂ አታሸንፈው። እስኪ እንዲህ አይነት ምስክርነት። እቺ ግን ሴት ግን የማን ሚስት ነች? የሃማ። ሃማ ማን ነው? እስራኤልን ሁሉ ለማጥፋት አዋጅ ያስነገረ፣ ግን ቤቱ ስለ እግዚአብሔር የሚያውቃል። እሱ ሰው የሚሰቀልበትን ግንድ ይሰራል፣ ሚስቱ ግን እንደሚጠፋ ታውቃለች። አንዳንድ ጊዜ እኮ ሰዎች በቅንነት መጥተው አይነግሩንም እንጂ አካሄዳችን የተበላሸ እንደሆነ ያውቃሉ። They know። ጠማማ ስለሆንን ስለማንሰማ፣ ስለማንመለስ፣ በተለይ ሚስቶቻችን ለትዳራቸው ስለሚያስቡ፣ ለልጆቻቸው ስለሚያስቡ ደፍረው አይመክሩንም አይነግሩንም እንጂ የምንሄድበት አካሄድ ጠማማ እንደሆነ ያውቃሉ። እኛ ግን እልከኞች ስለሆንን፣ የወረስነው ባህል ክፉ ስለሆነ፣ ሚስትን ሃይማኖተኛ ወይንም መንፈሳዊ አድርጎ መቀበል በጣም ስለምንቸገር እነሱም ይህን ስለሚያውቁ አይነግሩንም። ግን እስኪ ሂዱና ዛሬ ማታ ፈትሹ፣ እንደው በሞቴ እንደው እግዚአብሔር ምን ይልሻል ስለ እኔ በሉና ጠይቁ ሚስታችሁን። ጥሩ አድርጋ ትነግራችኋለች። እኔ እኮ ፈርቼህ ነው እንጂ አንተ ብላ በደንብ አድርጋ ትነግራችኋለች። እንዴ እኔ እንደው አልችልህም የሆነ ነገር ታረገኛለህ ብዬ ፈርቼ ነው እንጂ አንድ ቀን መንፈሳዊነት አይመሰክርልኝም ትላችኋለች። They know፣ ያውቁታል። ልጆቻችን ያውቃል። ከተማ ውስጥ ያለ ሰው ያውቃል። እንዲሁ እንደምናወራ የምንለውን እንደማንኖር ያውቃሉ። ወገኖቼ እግዚአብሔር ይርዳን። እስቲ አሜን በሉ። እግዚአብሔር ይርዳን። እኔ probably ጌታን ከተቀበልኩኝ አሁን ወደ 28 ዓመት ተኩል እንደዛ ቢሆነኝ ነው። በአንድ የክርስትና movement ውስጥ 28 ዓመት ተኩል በጣም ቅርብ ነች። ስለ ሰው ዕድሜ ስለማናወራ፣ ስለ ግለሰብ ስለማናወራ፣ ስለ movement ስለሆነ የምናወራው 28 ዓመት ተኩል በጣም ቅርብ ነች። እኔ ጌታ ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ በተቀበልኩበት በጅማ ልንገራችሁ፣ መሰረተ ክርስቶስ ላይ ጠዋት 9 ላይ church ሲጀምር 9 ሰዓት ተኩል 10 ሰዓት መምጣት you can't even think፣ አታስቡትም። እንዲህ አይነት ነገር አይታሰብም። ሰው 7 ላይ ይመጣል፣ 8 ላይ ይመጣል። ንግግር የሚባል ነገር የለም። መጥቶ ቁጭ ብሎ ጌታ ይባርካችሁ። ቅድም ስመጣ ሰዎች መጽሐፍ ቅዱስ እያነበቡ ሳይ ያ ነገር remind አደረገኝ። እግዚአብሔር ይመስገን። ግማሹ ደግሞ ተንበርክኮ ምን ይላል? ይጸልያል። ከ28 ዓመት በፊት ወደ church ሲገባ ሰው እንዲህ እያለ ነው የሚገባው ድሮ። እንዴ አሁን እኮ የሆነ ነገር ገድሎ ዘራፍ እያለ የሚገባ ነው የሚመስለው ሰው ቤተ ክርስቲያን ውስጥ። እውነት እንዲህ እየተንጠራራ በአምላኩ ላይ እያደገ ነው የሚገባው። እህቶችንማ እግዚአብሔር ምሕረት ያደርግላቸው። እዚህ እየተጸለየ እኮ ደጅ፣ አረ እየተጸለየ ነው ዝም በሉ ይባላል። ያወራሉ ደጅ። ስለ መንፈሳዊ ነገር ቢያወሩ ጥሩ። የተሰራሽው ጸጉርሽን ወይ ሲያምርብሽ፣ ቦርሳው ከእንትኑ ጋር ምኑ ከምኑ ጋር ቤተ ክርስቲያን ደጃፍ። አሁንማ የውርደታችን ውርደት በቅርብ እዚሁ አሜሪካን አንድ church ሄጄ ነበር። ቁጭ ብዬ ከኋላ አምልኮ መሪዎች እያስመለኩ ምን እንደማይ ታውቃላችሁ? በሕያው እግዚአብሔር ፊት ትላልቅ ሰዎች ናቸው። YouTube ከፍተው የዶክተር አብይን ንግግርና ምናምን ይከታተላሉ። ቤተ ክርስቲያን ውስጥ ከዚህ በላይ ውርደት አለ? ከዚህ በላይ የቁልቁለት መንገድ አለ? ከዚህ በላይ የጥፋት ህይወት አለ? It's only 28 years እኮ ነው የምላችሁ።
እኔ ድሮ በጣም በዓለም ውስጥ ጭምልቅልቅልቅ ካለ ከታችኛው ከማይረባ ከጫት ገራባ ውስጥ ነው እግዚአብሔር ያወጣኝ። ደስ ይበላችሁ፣ አሜን በሉ። ከዛ ነው የወጣሁት። እውነት እንዲህ እግሬን ጠርጌ እዛው ጫቱ ጋር የምተኛበት ጊዜ ነበረ። በረንዳ ማድር አይምሰላችሁ፣ high school ነው የማስተምረው። እንደዛ ሆኜ እንዲህ የረከሰ ህይወት ውስጥ ነበርኩኝ። 150 አስተማሪዎች ባሉበት የጅማ አጠቃላይ ሁለተኛ ደረጃ ትምህርት ቤት በረፍት ሰዓት እኔ የምናገረውን joke ለመስማት የማይሰበሰብ አስተማሪ የለም። የትላንት ምሽቱን የስካር ህይወት፣ የርኩሰት ህይወት ለመስማት የማይሰበሰብ የለም። አንድ ሰው አለ፣ ኢሳያስ ዳካ የሚባል፣ ከእኔ ጋራ ኬሚስትሪ ነው የሚያስተምርና ልክ እሱ መምጣት ሲጀምር ምንም እኮ እሱ አይለኝም። እንዲህ እላችኋለሁ፣ ቆይ በእናታችሁ አቦ ያ ሰውዬ ይለፍላል። እሱ እያለ ኃጢአትን አውጥቼ ለመናገር ድፍረት አልነበረኝም፣ በፍጹም አልነበረኝም። በእነሱ ላይ የነበረ የእግዚአብሔር ክብር እንደኔ አይነቱን የማይረባውን እንኳን impact ያደርግ ነበር። Impact ያደርግ ነበር። ምንም እኮ አይለኝም ጴንጤ ስለሆነ። እንደ ልቤ እናገር እናገርና እህቶቼ ያሉ እዛ አስተማሪዎች ሴቶች ጴንጤዎች ናቸው። በቃ በጣም ስለምወዳቸው ቆይ በእናታችሁ እነሱ ይለፉ እላለሁ። እነሱ ጋር የምናገረውን ጥንቅቅ ብዬ ነው የምናገር። ምንም ብለው እኮ አይደለም። በላያቸው ላይ ያለ የእግዚአብሔር ክብር ያበራል። እስቲ አሜን በሉ። ያበራል። አሁን እኮ ስቃይ ነው። አሁን ክርስቲያን ነኝ ስትለው አይ አትመስልም ነው የምንባለው። አትመስልም። ኧረ አባቴ ሙት ነኝ። አይ ምንም፣ አይ ምንም፣ ምንም አይመስል። እንደው ካላመንክ የጥምቀት ፎቶ ላሳይ፣ የፈለግከውን አሳየኝ፣ አላምንህም። ይህን እኮ ነው የምንባለው። ምንም አይመሰክርም፣ ምንም አይሸትም። ዝም ብለህ ታወራለህ እንጂ ጌታ ካንተ ጋር የለም። እንዲህ ነው የምንባለው። It's just 28 years፣ 28 ዓመት ወገኖቼ፣ እኔ if at all ጌታን እየፈራው ከሆነ የተማርኩት ከነሱ ነው። የተማርኩት ከነሱ ነው። አንዲት ነገር የሚበሉት ሳይኖራቸው እግዚአብሔርን ያገለገሉ ናቸው። አሜን። አዎ፣ 5 ሳንቲም፣ 5 ሳንቲም። እኔ በዙ ዙሪያ ብናገር ቁጭ አድርጌ ነው የማሳድራችሁ። እውነት መልእክቴን ትቼ ወደ ሌላ ነው የሚሄደው። ለምን? ያየሁት ነገር አለ። እኔ ጌታ ፊት አለቅሳለሁ። Why? ለምንድን ነው አሁን እንዲህ የሆንነው? ምንድን ነው? What's the rationale behind? እንዴት ነው ሰው በእግዚአብሔር ቤት ላይ እንዲህ ያደገው? እንዴት ነው በቃሉ ላይ ያደገው? እንዴት ነው መስማት ያቃተን? እግዚአብሔር ምሕረት ያርግልን። አሜን። እግዚአብሔር ምሕረት ያርግልን። ስለዚህ part one ኡ ምንድን ነው እያልኳችሁ ያለሁት? ሰው እግዚአብሔር አምላክ እንደሆነ ስለምናቅ ምን ማለት የለብንም፣ መኩራራት የለብንም። እንዲያውም ከፈለጋችሁማ እኮ ያዕቆብ የመጨረሻውን ተስፋ ነው የሚያስቆርጠው። እግዚአብሔርን ጌታን ማወቅማ አለ። እስቲ እናንተ በሉትን ይሄን ውሃ እየጠጣው ምኖች ያውቃሉ አለ። እንዴ አቁማችኋል እንዴ ማንበብ መጽሐፍ ቅዱስ? ምኖች ያውቃሉ አለ? አጋንንቶች። ስለ ሰው የሚናገር መሰላችሁ? አጋንንትም ያውቀዋል አለ። እንዲህ የመጨረሻችሁን ዛሬ እንደው የፈለጋችሁን ሆኖ እንጂ እልክ አስጨርሻችሁ ነው ከዚህ የምወጣው ባዶ አድርጌ። ግን ጌታ ይመስገን ነገ እንሞላዋለን። አሜን። አዎ። እንዲያውም ማወቅ መፍራት ብቻ አይደለም። ምን ይላሉ አለ? Shiver ይንቀጠቀጣሉ አለ። ምኖች? አጋንንቶች። እንዴት ነው አጋንንት ጌታ የፈራውንና የተንቀጠቀጠለትን ጌታ እንዴት ነው የደፈርነው እኛ? How come? እኮ ወገኖቼ ልክ እንደዛ እንደ አባካኙ ልጅ ወደ ልቡ ተመልሶ እንደሚል ይሄ ወቅትና ይሄ ሰዓት እውነቴን ነው የምነግራችሁ ወደ ልቦናችን መመለሻችን ሰዓት ነው። It's not about ቦስተን ስላላችሁት ብቻ አይደለም የምነግራችሁ፣ በየሄድኩበት ነው እንዲህ አይነት መልእክት የማገለግለው።
ራሳችንን የሚያይ፣ ራሳችንን የሚፈትሽ። ሁለተኛው ጥያቄ ዘማሪው ማን እንደሆነ ባይታወቅም አንድ claim የሚያደርገው ነገር አለ። የእግዚአብሔርን አምላክነት ማወቅ ሳይሆን አንድ claim የሚያደርገው ነገር አለ። ምን ሆነልን ነው የሚለው። ለእኛም ምን ሆነ? ለእኛም ምን ሆነ? Okay። እኔ ፍልስፍና ስለተማርኩኝ በፍልስፍና ውስጥ ያገኘሁት ትልቁ ጥቅም ጥያቄ መጠየቅ ነው። ማነበውን ነገር ሁሉ መጠየቅ፣ የሰው ንግግር ስሰማ መጠየቅ፣ ሰው የሚጠቀማቸውን ቃላቶች ከዛ ውስጥ አውጥቶ ለምን ብዬ ማለት በትህትና ነው የምላችሁ። ስለዚህ እንዲህ ብዬ ጠየቅኩኝ፣ እግዚአብሔር አምላክ ነው፣ ለእኛም በራልን። አሃ፣ ስለዚህ እግዚአብሔር ብርሃን የበራለት ሰው ምን ይመስላል? እዚህ ጋ ነው እንግዲህ ትምህርቱን የምንጀምረው። ምን ይመስላል? እንደው አሁን አንድ እኮ በጣም ትንሽ experiment ማድረግ እንችላለን እኮ። የሆነ ሰው እዛ ሆኖ ጠቅላላ ይሄንን መብራት ቢያጠፋ ከዛ በኋላ ቢበራ ይሄ ብርሃን በርቷል አልበራም ቢባል፣ ውይ አይታየኝም፣ በርቷል እንዴ? ኧረ እኔ እንጃ አትልም። በጨለማ ላይ ብርሃን ሲበራ ብርሃኑ ምን ይላል? ይታያል። ጨለማው በፍጹም ብርሃኑን ማሸነፍ አይችልም። በምንም መንገድ፣ በምንም መንገድ። ስለዚህ እስቲ እንጠይቅ፣ ብርሃን የበራለት ሰው ምን ይመስላል? What is he like? ምን ነው የሚመስለው? ምንድን ነው መታወቂያው? አሁን የምንፎክረው እንደሱ አይደለ? ብርሃን በርቶልናል ብለን ነው አይደል? ነው እኮ። የመንግስተ ሰማያት ቁልፍ ኪሳችን ነው። ከኛ ሌላ የሚገባ የለም። እውነተኛዎቹ እኛ ነን። ይሄ እኮ ነው ፉከራችን። ግን መጽሐፍ ቅዱስ ሲናገር ብርሃን የበራለት ሰው ምን ይመስላል? የመጀመሪያው ነገር ልንገራችሁ፣ አስቀድመን እናደርግ የነበረውን ነገር አናደርግም። በምንም መንገድ አናደርግም። ይሄ ነው litmus paper ኡ፣ test ኡ ይሄ ነው። በግልህ ብርሃን ሲበራልህ፣ በቤተሰብ ላይ ብርሃን ሲበራ፣ በቤተ ክርስቲያን ብርሃን ሲበራ የሚሆን ነገር አለ። የምትተወውና የምትጸየፈው ነገር አለ። ትላንት ብለህ የምትናገረው ነገር አለ። ትዝ ይላችሁ እንደሆነ ጌታ ኢየሱስ ክርስቶስ አንድ አይነ ስውር አበራ። አይነ ስውር አበራ። Just አይኑ የበራለት ቀን ፈሪሳውያን የተጠቀሙበትን ቃል ልንገራችሁ። እንዲህ አሉ፣ ቤተሰቦቹን እና የሰፈር ሰውን ሲጠይቁ፣ አይነ ስውር የነበረው ሰው ይሄ ነው ወይ? In past form ነው ጥያቄያቸውን ያቀረቡት። ጌታ በአንተ ላይ ብርሃን ሲያበራ ሰዎች ስለ አንተ ሲናገሩ ትላንት እንዲህ የነበረው ነው እንጂ የሚሉ ዛሬም እያምታታ እንደምትሄድ አድርገው አይነግሩም። ስለዚህ ይሄ ነገር serious ነው። ብርሃን really ስለ ጌታ ነው የማውቀው፣ ስብከት ነው የምሰማው፣ ዝም ብሎ ታሪክ። Is it only that I know is the historical Jesus? ነው ያ historical Jesus ብርሃኑ ነክቶኛል፣ አብርቶልኛል። ይሄ ነው። ስለዚህ የመጀመሪያው ነገራችን ምንድን ነው? አስቀድመን እናደርግ የነበረውን ነገር አናደርግም። ቲቶ ላይ የውላችሁ እንዲህ ይላል፣ እኛ ደግሞ አስቀድመን ምን ነበርን ይላል? እስቲ በሉ፣ ምን ነበርን? የማናስተውል። የቀደመው ሰው ባህሪ አንዱ የማያስተውል ነው። ሁለተኛው እንዲህ ይላል፣ የማንታዘዝ። ሶስተኛ እንዲህ ይላል፣ የምንስት። አራተኛ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ እስቲ ነበርን በሉ፣ ነበርን በሉ። አሁን ነበርን የምትሉትን ያህል አሁን ግን አይደለንም በሉ ብል እንዲህ ነው የምትሉ። አሁን ግን አይደለንም ነው የምትሉ። ቀስ ብላችሁ boldness ኡ የለም። እዚህ ቦታ ላይ የተዘረዘሩ ነገሮች በሙሉ የቀደመው ሰው ባህሪ ነው።
ብርሃን ያልበራለት ሰው ባህሪ ነው። ኢየሱስ ክርስቶስ ወደ ልቡ ያልገባ ሰው ባህሪ ነው። ያልተለወጠ ሰው ባህሪ ነው። ይሄ ግን አንደክምም ማለት አይደለም። አንወድቅም ማለት አይደለም። ጌታን አንበድልም ማለት አይደለም። እንደሱ ማለት አይደለም። ምን ይላል ዮሐንስ? ማንም ኃጢአትን ቢያደርግ ይላል በአብ ዘንድ ምን አለው? ጠበቃ አለው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያነጻል። ስለ እሱ አይደለም የማወራው። የማይራራ ሊቀ ካህን የለንም፣ እንደኛ በነገር ሁሉ የተፈተነ ከኃጢአት በቀር ይላል። ስለ እሱ አይደለም ማወራው። ሺህ ጊዜ ተሳስቼ እግዚአብሔር አንስቶኛል። ክብር ለእግዚአብሔር ይሁን። እሱን አይደለም እምላችሁ። እልከኝነትና አለመታዘዝ life style ኤ ከሆነ ግን አዎ ራሴን ማየት መቻል አለብኝ። ሁል ጊዜ የምስት ከሆነ ማየት አለብኝ። ይሄ በማያልቅ desire፣ በማያልቅ ምኞት፣ በማያልቅ ፍላጎት ውስጤ የሚሞላ ከሆነ የትላንትናና የቀደመው ባህሪ ነው። ጎን ያለው ሰው ወንድሜ ይሄን ስለገዛ እኔም ካልገዛው ብዬ እግዚአብሔር ፊት የማይቆጠር ከረሃብ አድማ የማይለይ ጾም ጸሎት ብይዝ የቀደመው ሰው ባህሪ ነው። የብዙዎቻችን ጾም ጸሎት እመኑኝ የረሃብ አድማ ነው። ምንም አያውቀውም ጌታ፣ ምንም አያውቀውም። በፍጹም አባቶች እንዲህ አልጸለዩማ። አዲስ ኪዳን ውስጥ እንዲህ አይነት ጾም ጸሎት የለማ። ይሄን ጎደሎዬን ሙላ የሚል አንድ ጸሎት አታገኙ። አንድ ጾም ጸሎት የሚደረገው ስለ ሀገር ነው። ክብር ለእግዚአብሔር ይሁን። ጾም ጸሎት የሚደረገው ስለ ነፍሳት ነው። ጾም ጸሎት የሚደረገው የታሰሩ ሰዎች እንዲፈቱ ነው። እዚህ አበሻ አሮጌ ሶፋም ለመቀየር ጾም ጸሎት ነው። እውነት እኮ ነው የምላችሁ። በሀገራችን የሆነ ነገር ለመግዛትም ጾም ጸሎት ነው። አሁን እግዚአብሔርን ምን አድርገን ስለነዋል? አንድ የሆነ እግዚአብሔር የሚባል አምላክ ላይ አለ። ሰው የፈለገውን ነገር የሚሰጠው ከፍቅር ከቸርነቱና ከደግነቱ የተነሳ ሳይሆን በጾም ጸሎት ብዛት ነው ብሎ የሚያምን ትውልድ ተፈጥሯል። ስለዚህ የሆነ ነገር ሲደርስበት ጾም ጸሎት ይዘሃል ይባላል። ያም ደግሞ ሞኝ አይደለ፣ ጾም ጸሎት ይይዛል። እና የመጀመሪያው ቀን ሲጸልይ ሲጾም እግዚአብሔር ትንሽ እጁን ፈታ የሚያደርግ፣ ሁለተኛው ቀን ላይ ደግሞ ኪሱን በርብሮ እሱ የሚፈልገውን የሚያዘጋጅ፣ አይ ሶስተኛዋን ቀን ካልደገማትማ አልሰጠውም የሚል ያክል ሶስተኛው ቀን ላይ እንካ ብሎ የሚሰጠው ይመስለዋል። ኧረ እግዚአብሔር የሚያስፈልገንን ነገር ሳንጠይቀው ያውቃል። አሜን፣ ያውቃል። የአዲስ ኪዳን እውነት ይሄ ነው። እሱ ስለ እናንተ ምን ይላል? ያስባልና የሚያስጨንቃችሁን ሁሉ በእሱ ስር ምን በሉ? ጣሉት። እዛ ጾም ጸሎት እያስክ አትጨናነቅ። የምትጸልይ ከሆነ ስለ ነፍሳት ጸልይ። የምንጸልይ ከሆነ ስለ ዳግም ምጽአቱ እንጸልይ። ይሄ ነው ተነቃቁ የተባልንበት ቃል። ይሄ ነው እርስ በርሳችሁ ጸጋን ተቀያየሩ የተባለው ቃል። የኢየሱስ ክርስቶስን ዳግም መመለስ ስትጠባበቁ ነው የሚለው። ይሄ ነው የሚያስፈልገን። እንደው ለትንሹም ለትልቁም ለዚህም ለዛውም አይሆንም፣ አይሆንም። ስለዚህ እነኚህን ነገሮች check እናድርግ። እኛ ደግሞ አስቀድመን የማናስተውል ነበርን፣ የማንታዘዝ። ስንት ጊዜ እግዚአብሔር ስንት ነገር ተናግሮናል። ስንት ነገር በቤታችን ስንት ነገር ተናግሮናል። በትዳራችን ስንት ነገር ተናግሮናል። ስንት ነገር። አንድ ጊዜ አንድ መጽሐፍ ሳነብ እንዲህ አይነት ነገር አገኘው። አንድ የእግዚአብሔር ሰው አለና ሲያገለግል በጣም ታማኝ የሆነ ባለትዳር ነው እና ሲያገለግል somehow በኃጢአት ወደቀ፣ አመነዘረ። ያንን ነገር ደግሞ ባለቤቱ ሰማችና በጣም አዝና ተሰበረች። በፍጹም ከሱ expect ስለማታደርግ እና ፈታችው። የእግዚአብሔር ቃል ይፈቅድልኛል ብላ ፈታችው። ቤተ ክርስቲያንም ምንም አላላትም። ለምን? በዝሙት ስለወደቀ። ከዛ በኋላ ወገኖቼ እግዚአብሔር እንደ ሰው አይደለም። እውነቴን ነው የምነግራችሁ። Encourage ለማድረግ ሳይሆን እግዚአብሔር እንደ ሰው አይደለም። አንድ ነቢይ ላከላት። ይሄ ሰው ዘመኑን ሁሉ ያገለገለኝ ሰው ነው። ተፈትኖ ደክሞ ወድቋል። ይቅርታ ጠይቆሻል። ወደ ቤትሽና ወደ ልጆቹ አስገቢው አላት። You know ምን እንዳለች? እሱን accept ከማደርገው ሲኦል ብገባ ይቀለኛል አለች። ተዋት ጌታ። ቆየ ቆየ ቆየና ሌላ ሰው ላከ። አሁንም ደግሞ the same thing አለች። አልቀበልም አለች። መጨረሻ ጊዜ ሶስተኛ ጊዜ አስጠነቀቃት። እምቢ ካልሽ ያለ ጊዜሽ ሰበስብሻለሁ፣ ከልጆችሽ ትለያለሽ። ለምን የፈለገ ነገር አይሆንም አለች። በመኪና አደጋ በጥቂት ቀናት ውስጥ ተሰበሰበች። ምናልባት አንብባችሁት ሊሆን ይችላል። The Revelation of Hell የሚለው ሜሪ ባክስተር የጻፈችው መጽሐፍ ውስጥ ነው ያለው። ከጌታ ጋር ስንሄድ ሲኦል ውስጥ ሆና ስሙን ትጠራለች። እንዴት ነው ሲኦል ውስጥ ሆና ጌታ ጌታ የምትል ማነች ብዬ ስጠይቀው ይሄ አሁን የነገርኳችሁን ታሪክ ጌታ ነገራት። ወገኖቼ ይቅርታ ቀላል ነገር አይደል። እግዚአብሔር ተመለሱ ሲለን በደንዳናነት መቀጠል ከባድ ነገር ነው። ብርሃን በርቶልኛል ካልን፣ ኢየሱስ ክርስቶስን አውቀዋለሁ ካል፣ እዚህ ላይ የተጻፈው የቀደመው ሰው ባህሪ በኤፌሶን ውስጥ ያለው ይሄ ሁሉ ጊዜ ላለማጥፋት እዘለዋለሁ። ኤፌሶን 2 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ ይላል። በፊት ሌላ ገዢ ነበራችሁ፣ ሌላ አሰማሪ ነበራችሁ። በእናንተ ፍቃድና በእናንተ ላይ የሚሰራ ሌላ ነበር። አሁን ግን ብርሃን በርቶላችኋል። አሁን ምሕረት ተደርጎላችኋል። አሁን ከወደደን ከትልቅ ፍቅሩ የተነሳ ወደ ቤቱ አስገብቶናል እያለ ይናገራል። ወገኖቼ እግዚአብሔር ይርዳን። ምን ነው ከበድኩባችሁ? ልቀጥል ላቁመው? እሺ፣ ጌታ ይባርካችሁ። ሁለተኛው ብርሃን የበራለት ሰው ምሳሌ፣ ሁለቱን ለመጥቀስ ጊዜ የለኝም። ከብሉይ ኪዳን በለዓም የሚባለውን ሰው፣ ከአዲስ ኪዳን ደግሞ አብዛኛዎቻችሁ ስለምታውቁት የጳውሎስን ታሪክ ነው የምወስደው። እንደው ስለ በለዓም ትንሽ ነገር የሚነግረኝ ሰው አለ? እኔም አየር ልሳብ እስቲ በዛው። ትንሽ ሰው አለ? ማን ነው በለዓም? በለዓም ማን ነው የሚነግረኝ ሰው አለ? አታውቁትም? በለዓምን፣ ስለ በለዓም ታሪክ ሰምታችሁ አታውቁም? ምን አልሽኝ? እሺ፣ የሞዓብ ንጉሥ የነበረ። ሌላስ በለዓም ማን ነው? እሺ፣ አረ ስለ እግዚአብሔር ንገሩኝ። ማን ነው በለዓም? ነብይ ነው። የማን? የእስራኤል። አሃ፣ ይሄ ነገር የሚቀጥለው ዓመት መጥቼ በደንብ ማስተማር አለብኝ። በለዓም ማለት ሟርተኛ፣ አስማተኛ፣ ተራጋሚ፣ የእስራኤልን ሕዝብ ብቻ ሳይሆን አካባቢውን ሁሉ በመራገም የሚኖር፣ if at all መታወቂያ ካለው መታወቂያው ላይ job description ኑ ረጋሚ የሚል ነው። Curser ነው። ስለዚህም መጽሐፍ ቅዱስ እንደሚነግረን ከግብፅ የወጣው ሕዝብ እግዚአብሔር ወዳዘጋጀለት ነገር ሊገባ ሲል የሞዓብ ንጉሥ አየና ይህንን ሕዝብ እኔ አልችለውም አለ። እየመጣ ያለውን ሕዝብ አልችለውም። አንበጣ ሰብልን እንደሚያጠፋ እየጨረሰ ጠላቱን የመጣ ሕዝብ ነው። አንተ ግን አንድ ዘዴና ጥበብ አለህ አለው። ምን? መርገም፣ ምን? ሟርት።
አንተ የረገምከው የተረገመ ይሆናልና እርገምልኛል። በመጽሐፍ ቅዱስ ውስጥ በጣም አከራካሪ የሆነ ሰው ቢኖር እሱ ነው። በጣም የሚያከራክር። ከዛ በፊት እግዚአብሔርን ሲያመልክ የእግዚአብሔርን ስም ሲጠራ የማይታወቅ ሰው ለዚህ ጥያቄ እንዲህ አለ። ኦ ጥሩ ጥሩ ጥሩ፣ እሺ hold on፣ እግዚአብሔርን ጠይቄ እነግርሃለሁ። በጣም ከሚገርም ነው። አስማተኛ የሆነ ሰው፣ ኑሮ አስማት የሆነ፣ በአስማት የሚተዳደር በእርግማን እዚህ ላይ ሲደርስ my goodness እግዚአብሔርን ጠይቃለዋል። ወገኖቼ ጠላት የቱንም ያህል ቢነሳ ቢያስገመግም እግዚአብሔር ካልፈቀደ አንዲት ነገር አትሆንም። ክብር ለእግዚአብሔር ይሁን። እግዚአብሔር የአስማተኛውንና የመተተኛውን የደጋሚውን እውቀትና ጥበብ በሙሉ እግዚአብሔር ምን ያደርጋል? ያስራል። ስላንተ እዛ ሰፈር ስለጠነቆለ ባንተ ላይ ጠነቁላል ማለት አይደለም። አይቻልም። እስቲ አይቻልም በሉ። አይቻልም፣ አይቻልም። ስለዚህ እግዚአብሔር አንድ ነገር ተናገረው። እንዲህ ያለው እግዚአብሔር ምንድን ነው ያለው? ይህ ሕዝብ የተባረከው ነውና አትርገመዋል። አይ እግዚአብሔር፣ አይ እግዚአብሔር። ይሄ ታሪክ የምነግራችሁ ዘኍልቍ 24 ላይ ነው። ዘኍልቍ 23 22 ላይ እኮ ሙሴን ደም እንባ አስለቅሰውታል። ውሃ እያሉ ስንት ነገር እግዚአብሔር ያዘነባቸው ሰዎች ናቸው። ጠላት መጥቶ ሊያጠፋቸው ሲፈልግ ግን እግዚአብሔር ምን አይልም? እሺ አይልም። ቢቀጣ ልጆቹን ራሱ ይቀጣል። ለጠላት አሳልፎ አይሰጥም። ክብር ለእግዚአብሔር ይሁን። በጣም የሚገርም ነው። ስለዚህ በለዓም እግዚአብሔር ያንን ነገር ከተናገረው በኋላ ያደረገውን ነገር ልይላችሁ። በለዓምም እግዚአብሔር እስራኤልን ይባርክ ዘንድ እንደወደደ ባየ ጊዜ አስቀድሞ ያደርግ የነበረውን አስማት ይሻ ዘንድ አልሄደም። ብርሃን ሲበራል ይሄ ነው የሚሆነው። ትናንትና ሐሜት እንደ ውሃ የምትጨልጠው ነገር ከሆነ ብርሃን ከበራልህ የወገኖችን ስም ለማንሳት ይቀፍሃል። ትናንትና በዓለም እያለ የምትታወቀው በአመፅና ባለመታዘዝ ከሆነ ብርሃን ሲበራልህ ፈጽሞ ሌላ ሰው ነው የምትሆነው። ወገኖች ይሄ ሰውዬ የዘመረውና ለእግዚአብሔር የተቀኘው ቅኝት ቀላል አይደለም። እግዚአብሔር ብርሃን ነው ለእኛም በራለን ሲል ብርሃን ሲበራ በአማኝ ሕይወት ውስጥ የሚሆን ነገር አለ። በዚህ በሟርተኛ ሰው ላይ ብርሃን ሲበራ የሆነ ነገር አለ። አስቀድሞ ያደርግ የነበረውን ይሻ ዘንድ አልሄደም። He said no፣ አልፈልግም። እሱ የትላንት ማንነቴ ነው። እሱ የትላንት ባህሪዬ ነው። እሱ ትላንት ሀገር ሁሉ እኔን ያቀኝ የነበረ ነው። ዛሬ ግን እግዚአብሔር ስለዚህ ሕዝብ የተናገረኛልና ይህ ሕዝብ የተባረከ ነውና አልረግመውም አለ። ከዛ እንዲህ ይላል፣ በለዓምም ዓይኑን አንስቶ እስራኤልን በየነገዱ ተቀምጦ አየ። የእግዚአብሔርም መንፈስ በላዩ መጣ፣ ምሳሌውንም ይመስል ጀመር። እንዲህ አለ፣ የቢዮር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ ሁሉን የሚችል አምላክ ራእይ የሚያይ የወደቁት ዓይኖቹ የተከፈቱለት ሰው እንዲህ ይላል። ኧረ እስኪ አሜን በሉ። አዎ እሺ ወጣ ከትላንት ማንነቱ፣ ከእርግማን ሕይወቱ ወጣ፣ ከጥላቻ ሕይወቱ ወጣ። ኧረ እንዲህ አለ፣ ምሳሌ ሊመስል ቅኝት ሊቀኝ ጀመረ። አስቀድሞ ሊያደርግ የነበረውን ግን ሊሻ አልሄድም። እንዲህ ነው። በለዓምም ዓይኑን አንስቶ እስራኤልን በየነገዱ ተቀምጦ አየ። የእግዚአብሔር መንፈስ በላዩ መጣ፣ ምሳሌውን ይመስል ጀመር፣ እንዲህም አለ እያለ ይቀጥላል። ክብር ለእግዚአብሔር ይሁን። ብርሃን ሲበራልህ ዓይን ሲከፈት የወደቀው ዓይኑ የበራለት ሰው የሚታይበት የሚለካበት፣ ሰው ሁሉ የሚያውቅበት ነገር አለ። የሚገርማችሁ ነገር ይህንን ነገር የሞዓብ ንጉሥ እንደዚሁ አልተውም። ኧረ እባክህ በለዓም ብሎ ሶስት ጊዜ ነው የለመነው። በገንዘብ ለመነው፣ በወርቅ ለመነው፣ በብር ለመነው። ኧረ እባክህ አለው። ምን እንዳለ ታውቃላችሁ? እግዚአብሔር የባረከውን ረግም ዘንድ አይቻለኝም። ክብር ለእግዚአብሔር ይሁን። እግዚአብሔር የባረከውን ረግም ዘንድ አይቻለኝም። ለመሆኑ አሁን እንደው በእግዚአብሔር እንደው ከልባችሁ be honest to yourself፣ ጎናችሁ ያለው ሰው ደም የፈሰሰለት የክርስቶስ ኢየሱስ የገዛ ልጁ እንደሆነ ታምናላችሁ? ታምናለህ? ይህንን የእሱ ውድቀት ያንተ ውድቀት እንደሆነ ታምናለህ? በለዓም የሚለው ይሄንን ነው። አይኖቹ ሲከፈቱ እስራኤልን በየነገዱ ሁሉ ተቀምጦ አየ። የእስራኤል ነገድ አንድ አይደለም፣ 12 ነው። 12 ነው። ወገኖቼ እኔ አንድ ነገር ልንገራችሁ፣ በሕይወቴ እግዚአብሔር ያስተማረኝን። I know this is very controversial፣ ግን ብትነጋገሩበት ደስ ይለኛል። የ local ቤተ ክርስቲያን ፍቅር ከልክ ከበዛ አደጋ አለው። ገብቷችኋል? የ local ቤተ ክርስቲያን ፍቅር excessively እናንተን እንዲህ capture ካረጋችሁ አደጋ አለው። በምንም ነገር እውነቴን ነው የምነግራችሁ፣ በእግዚአብሔር ስም ነው የምነግራችሁ። Next to your door ያለው ሌላ ጌታን ያልተገነጠለ ምን ያላለ በጽድቅ እግዚአብሔርን የሚያመልክ group የእግዚአብሔር ክብር ረዛ ቤተ ክርስቲያን ተገለጠ ሲባል ፊታችን ጭምድድድድድድ ነው የሚለው። ለምን? እኛ ቤተ ክርስቲያን ብቻ መገለጥ ስላለበት። ለምን? እግዚአብሔር መታየት ያለበት እኛ local ቤተ ክርስቲያን ብቻ መሆን ስላለበት። በዚህ ነገር የእስልምና ሃይማኖት ተከታዮች ያስቀኑኛል፣ ያስቀኑኛል። ለምን? ማንም ይሁን ማንም ብቻ መስጊድ ይስራ። They don't care። ሀብታቸውን፣ ንብረታቸውን፣ ገንዘባቸውን አውጥተው ይደጋገፋሉ። ወገኖቼ ቤተ ክርስቲያንን እንደ አንድ ትልቅ አካል አድርገን ካላየን፣ እያንዳንዱ በዛ አካሉ ስፍራ እንዳለው ካላሰብን፣ ለእያንዳንዱ አማኝ ክርስቶስ ደም እንዳፈሰሰለ ካላሰባችሁ፣ እኔ አንድ ወቅት ላይ እንደምሸወደው ትሸወዳላችሁ። እኔ በምንም መንገድ እውነቴን ነው የምነግራችሁ፣ ሕያው እግዚአብሔር ያውቃል፣ ይኸው ሕይወት ታውቃለች። ከእኛ ጋር ተለይተው የወጡትን ወገኖችን እግዚአብሔር እንደ ሰውም የሚቆጥራቸው አይመስለኝም። ምንም በፍጹም አይመስለኝም ነበር በምንም መንገድ። በቃ የእግዚአብሔር መገኘት የእግዚአብሔር ነገር እኛ ጋር ስላለ እዛ እግዚአብሔር የሚባለው ደብዛውም ያለው አይመስለኝም። አንዳንዱ ምስኪን አለ። በቃ ምስኪን ገና አይኑ ያልተከፈተ አገልጋይ ሆኖ እዛ ምንም የለም እዚህ ምንም የለም ብሎ የሚል። አረ ወገኔ፣ መጽሐፍ ቅዱስ የሚለው ሁለትና ከዛ በላይ ሆናችሁ በስሜ በተሰበሰባችሁት በዛ እኔ እገኛለሁ ነው የሚለው። አረ ክብር ለእግዚአብሔር ይሁን። እግዚአብሔር እንዲህ ነው የሚለው። እግዚአብሔርን አሳየን በሉት። ስለ ሰው ሁሉ ያለን ነገር አሳየን በሉት። እስኪ የከፍታ ዘመን ለኢትዮጵያ የሚለውን መጽሐፍ ቄስ በሊና የዛሬ 20 ምናምን ዓመት የጻፉትን ያነበበ ሰው ማን አለ? እስኪ ከፍ አድርጉ እስቲ እጃችሁን። አንድ፣ ሁለት፣ ሶስት፣ አራት። የሚገርማችሁ ነገር ያለፉትን 20 ምናምን ዓመት መንግስት እሱን መጽሐፍ እያነበበ የሚሰራ እስከሚመስል ድረስ እግዚአብሔር በሳቸው የተናገረውና እግዚአብሔር ያሳያቸው ነገር ነው ኢትዮጵያ ውስጥ እየሆነ ያለው። አንብቡት። አስገራሚ ነገር ገና ይሆናል ኢትዮጵያ ውስጥ። ግን እሳቸውን እግዚአብሔር ያገኛቸው ምን ሲሆኑ እንደሆነ ታውቃላችሁ? ፍራንክፈርት ላይ አንድ ደቂቃ ለማይሞላ ጊዜ ውስጥ ነው ከሌሊቱ 9 ሰዓት የታያቸው ጌታ። እሳቸው እንዲህ ነው የሚጸልዩት፣ እግዚአብሔር ሆይ ኦሮሞውን መቼ ነው የምታስበው እያልኩ ነበር የምጸልየው አሉ። የእሳቸው ቃል ስለሆነ መጽሐፍ ላይ ስላለ መግቢያው ላይ የምነግራችሁ፣ መቼ ነው ህዝቤን የምታስበው እያሉ ደረታቸውን እየደቁ ጾም ጸሎት ይዘው ያለቅሳል። ኦሮሞን መቼ ነው የምታስበው? ኦሮሞን መቼ ነው የምታስበው ብለው እሳቸው ያለቅሳሉ። በቅንነት ደርግ ስላሰራቸው በዚህኛው መንግስት ስቃዩ ስለገቡ ስለዛ ህዝብ ያለቅሳሉ። እግዚአብሔር እንዲህ አላቸው፣ ስማ በሊና አለኛሉ። አንተ ስለ ኦሮሞ ነው የምታለቅሰው? አዎ፣ እኔ ግን ለፍጥረት ሁሉ ያለኝን አጀንዳ ላሳይህ አለ። እግዚአብሔር ይመስገን። እስቲ ለእግዚአብሔር ክብር ስጡ። ሃሌሉያ። ላሳይህ፣ ለአማራው ያለኝን፣ ለትግሬው ያለኝን፣ ለኦሮሞ ያለኝን፣ ለጋምቤላው ያለኝን ብሎ 14ቱን ጠቅላይ ግዛት ከች አረገብኛል። Don't make a mistake. የሆነ እግዚአብሔርን የሰፈር አምላክ አታርጉት። የሆነ እንደ ዮናስ ለሆነ ሰው ብቻ ግድ የሚለው፣ ለእስራኤል ብቻ ግድ የሚለው። መጽሐፍ ቅዱስ እግዚአብሔር የሥጋ ለባሽ ሁሉ ምንድን ነው? አምላክ ነው ይላል። የሥጋ ለባሽ ሁሉ ምንድን ነው? አምላክ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር አይናችንን ሲከፍት የማይታይ ነገር የለም። እግዚአብሔር አይናችን ሲበራ የማይታይ ነገር የለም። እኔ የዘመኑ Pentecostal church በአብዛኛው ምን እንደሚመስለኝ ታውቃላችሁ? በኤማሁስ መንገድ ላይ የሚሄዱትን ሰዎች ነው የምንመስለው። ለምን በሉኝ፣ የሚሄዱት ቁልቁለት ነው፣ ግን ለጌታ ይሰብኩታል። የሚሄዱት ወደ አዘቅት ነው፣ ለጌታ ይነግሩታል። ከየት ነው የመጣኸው አንተ ይሉታል። የት ነበርክ እነዚህን ቀናት? ተስፋ ስላረግነው፣ አሁን ግን ትቶን ስለሄደው እንዴ አንተ ከአንተ ይሄ እንዴት ተሰወረ? እዚህ አልነበርክም ኢየሩሳሌም ውስጥ እያሉ ለጌታ ይነግሩታል። ግን የሁላችሁ የሆነውን ኢየሱስ ክርስቶስ መጽሐፍን ገልጦ ሲነግራቸውና ሲያስተምራቸው በኋላ ያሉትን እንገራቸው። አይናቸው ከበራ በኋላ አሃ የእግዚአብሔር ቃል ሲሰብክና ሲናገር ውስጣችን የሚሟሟቀው ለዚህ ነው ለካ አሉ። አይናቸው ግን ምን ብሏል? አይናቸው ምን ብሏል? ታውሯል። እንዲህ አይነት ነው የዚህ ዘመን ክርስቲያን። ውስጡ ይዘላል ይላል፣ አይኑ ግን ምን ያለ ነው? የታወረ። ሃሌሉያ ሃሌሉያ ፓፓፓፓፓፓ ሚሄደው ወደ ቁልቁለት ነው። በመጽሐፍ ቅዱስ ላይ የተጻፈውና የተቀመጠው እውነትን አይከተልም። እንዴት ሰባኪ ነው! እንዴት ያስተማሪ ነው! እንዴት ነቢይ ነው! እግዚአብሔር ይመልሰን። ሌላውን ነጥብ ላንሳላችሁ። ይሄ ሰው እንዲህ ይላል። ሁለተኛው ነጥብ በዚህኛው ላይም ጠቀስኩት ሳላቀው አልፌ ማለት ነው። የመጀመሪያው አስቀድሞ እናደርግ የነበረውን አናደርግም። ሁለተኛው ነጥብ ግን አልታይ ያለን የወንድማችን ነገር ይታየናል። የተሸፈነብን ነገር ብርሃን ሲበራልን ግልጽ ይወጣል። Look፣ በለዓም የሚለውን ተመልከቱ። ያዕቆብ ሆይ አለ፣ ድንኳኖች እስራኤል ሆይ ማደሪያ ምንኛ ያምራሉ፣ ምንኛ ያምራሉ። እንደ ሸለቆ በወንዝ ዳር እንዳሉ አትክልቶች፣ እግዚአብሔር እንደተከለው እሬት በውሃ ዳር እንዳሉ ዝግባዎች ተዘርግተዋል። ከማድጋዎቹ ውሃ ይፈሳል፣ ዘሩም በብዙ ውሆች ይሆናል ይላል። ይሄ ሰው አይኑ ሲበራ፣ አይኑ ሲከፈት የእስራኤል ማደሪያ የድንኳኑ ነገር ውበቱ ምን አለው? ታየው። ወገኔ፣ እንዲሁ አንዳንድ ጊዜ እኮ የሚገርማችሁ ነገር ከግል ታሪኬ አሁን በጣም ሰዓት ስለሄደ ያንን ለመመስከር ጊዜ የለኝም እንጂ ይሄ ሰው ባላንጣዬ ነው፣ ይሄ ሰው ለራእዬ አስቸጋሪ ነው ብዬ ያልኩት ሰው በፍጻሜ እግዚአብሔር ላየልኝ ነገርና ካየልኝ ነገር ጋር ያገናኘኝ ያ ሰው ነው። አንዳንድ ጊዜ avoid የምናደርጋቸው ሰዎች፣ ይሄ ሰው የኔ አይሆነኝም ብለን የምንለው ሰው፣ ይሄ ሰው እኔን አይወደኝም ብለን የምንለው ሰው እግዚአብሔር እንቆቅልሽን ለመፍታት next to you ያስቀመጠው ሰው እሱ ሊሆን ይችላል። ግን ይህንን ለማወቅ አይናችን ምን ሊሆን ይገባል? ሊከፈት ይገባል። ክብር ለእግዚአብሔር ይሁን። እንደው በምን መመዘን እንደሚቻል አላቅም። አብርሃም ከእግዚአብሔር ዘንድ የተሰጠውን ተስፋ፣ አብርሃም ብዙ ተስፋ ነው እግዚአብሔር የሰጠው።
ብዙ ቃል ኪዳን ነው እግዚአብሔር የሰጠው። ነገር ግን አብርሃምን የሚያሳስበው እግዚአብሔር የገባለት ኪዳን አይደለም። እሱ አይደለም የሚያሳስበው። ጭንቅ የሆነበት እሱ አይደለም። ጭንቅ የሆነበት አንድ ሰው ነው። ማን ይባላል? ኤሌዘር። ኤሌዘር ስንት ተስፋ አለው። ተስፋውን አያስብም፣ ግን ይጨነቃል፣ ያስባል። ስለማ? ስለ ኤሌዘር። እንዲህ ያለው ራሱን እግዚአብሔር፣ ምንድን ነው አንተ ነጋ ጠባ ትገለጣለህ፣ ትመጣለህ፣ ባርካለሁ፣ ባርካለሁ፣ ባርካለሁ ትለህ ምንም ነገር አልሰጠኝም። ይልቅ እኔ የሚያስጨንቀኝ የዚህ ኤሌዘር ነው። ይሄ ደማስቆ ሰው ሳይወርሰኝ አይቀርም አለ። በጣም ከባድ ነገር ነው። እግዚአብሔር በሰጠው ተስፋ ቃል ላይ እኮ አይጸልይም። ብዙዎቻችን እንዲህ ነን። እግዚአብሔር አደርግላችኋለሁ ስላለው ስለ ቤተ ክርስቲያናችን አይደለም የምንጨነቀው፣ ስለዛ አይደለም የምንጸልየው፣ ስለ ሌሎች አብያተ ክርስቲያናት ነው በጣም የሚያስጨንቀን። ግን የሆነውን ነገር ልንገራችሁ። በመጨረሻ ላይ እግዚአብሔር አብርሃምን ሲያስተምረው እንዲህ አለ፣ ኤሌዘር ሆይ ና አለው። እሺ አለ። አንድ ነገር ለምንሃለሁ አለ። ምን ችግር አለው ጌታ ሆይ፣ ዘመኔን ሁሉ ስታዘዝህ እሺ ስልህ ነው የከረምኩት፣ እዘዘኝ አለ። እንግዲህ አንድ ነገር ለአንተ ኃላፊነት የምሰጠው ነገር አለ። እኔ በማልኖርበት ሰዓት አለ ልጄ ይስሐቅ ከዚህ ምድር ሴት እንዳያገባ። ለምን? እግዚአብሔር የጀመረው መለኮታዊ የሆነ lineage ስላለ በምን በኩል መሄድ እንዳለበት ስለሚያውቅ የይስሐቅ ዘር እንዲበከል አልፈለገም አብርሃም። ለምን? ያውቃል መንፈሳዊ ነገር። ስለዚህም ይሄንን ትልቅ ኃላፊነት አመጣና እግዚአብሔር ለማን ሰጠ? ለኤሌዘር። አብርሃም እንደሚያስበው ኤሌዘር ለሱ እንትኑ አልነበረም፣ threat ኡ አልነበረም። አብርሃም አእምሮ ውስጥ እንደሞላው ኤሌዘርን ጠዋት ማታ እንደሚያስበው አይነት ሰው አይደለም። ይልቁንም እግዚአብሔር ያየለትን የተናገረውን promise fulfill የሚያደርገው በማን ነበረ? በኤሌዘር ነበር። ኤሌዘር ምንድን ነው አለ? በቃ ና ማል አለው፣ ማለለት። ታውቃላችሁ ይሄ ኤሌዘር ምን አይነት አስተዋይ ሰው እንደሆነ፣ ምን አይነት አስተዋይ ሰው እንደሆነ። ሄደ። የተሰጠው ኃላፊነት ከባድ ስለሆነ በእግዚአብሔር ፊት እንዲህ አለ፣ አሃ እኔ እንግዲህ አሁን ስሄድ መጀመሪያ ማገኛት አለ ግመሏን ደሞ አቅርባ ውሃ ላጠጣልህ የምትለኝ አለ እሷ ለጌታዬ ለይስሐቅ ያዘጋጀው ሚስት ትሆናል። አያቸው፣ precondition አስቀመጠ። የሚገርም ሰው። ዘመኑን ሁሉ ግን አብርሃም እሱን ሲጠምደው ነበር። አይኑ በአብርሃም ላይ ነበር። Finally ያለው ነገር ሁሉ ሲሆንለት እንዲህ አደረገ። ኤሌዘርም እግዚአብሔር መንገዱን አቅንቶለት እንደሆነ ለማወቅ ትንሽ ቆም አለ ይላል። እግዚአብሔር ቆም ያርጋችሁ። አሜን። አዎ፣ ትንሽ ቆም። ሐሳባችሁ ከእግዚአብሔር ጋር እንደሆነና እንዳልሆነ ለማወቅ ትንሽ ቆም። ምናልባት በዚህ ውስጥ የጋብቻ ጥያቄ ያለባችሁ፣ ሌላ ነገር ለማድረግ የምትፈልጉ፣ አገር ለመቀየር የምትፈልጉ፣ የተለያየ ውሳኔ ውስጥ ያላችሁ ካለ ትንሽ ቆም በሉ። እግዚአብሔር ከእናንተ ጋር መኖር አለመኖሩን ለማወቅ። That's the second one። ስለዚህ ይሄ ሰው ያደረገው ነገር ይሄንን ነው። የወገኑ ነገር፣ የእስራኤልን ነገር ማንም ያልተናገረውን ትንቢት ይናገር ጀመር። እንዲያውም I don't know እዚህ ላይ ጽፌው እንደሆነ ይበዛል ብዬ እንዲህ ይላል። ምሳሌውንም ይመስል ጀመር፣ እንዲህም አለ፣ የቢኦር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ፣ የልዑልን እውቀት የሚያውቅ፣ ሁሉን የሚችል የአምላክን ራእይ የሚያይ፣ የወደቁም ዓይኖቹ የተከፈቱለት ሰው እንዲህ ይላል ይልና ይኸው አየዋለሁ፣ አሁን ግን አይደለም። ስለ ማን ነው እያየ ያለው? ስለ ማን ነው እያየ ያለው በለዓም? ስለ ክርስቶስ ኢየሱስ።
አይን ሲበራ እንዲህ ነው። እግዚአብሔር ብርሃን ሲያበራልህ ሺህ ዘመን አሻግረህ በምድሪቷ ላይ በቦስተን ላይ የሚሆነውን ታያለህ። ዛሬ የሚሆነውን እንዲህ እንዲና እንዲህ የሚለውን ነገር አይደለም። እግዚአብሔር ልብን ሰፊ ያደርገዋል። አባትነትን ይሰጥሃል፣ ጸጋን ይሰጥሃል። በዚህ ምድር ላይ እንደተተከለች እንደ ትልቅ ቤተ ክርስቲያን ብዙዎችን እንዳስጠለለች የብዙዎች አባት እንደሆነች እግዚአብሔር ያንኑ ያህል ጸጋ ይሰጥሃል። ዛሬ የሚተረማመሰው ነገር ጋር ትተረማመሱ ዘንድ የእግዚአብሔር ፈቃድ አይደለም። አሻግራችሁ እንድታዩ ከዚህ ነገር አሁን ካለው ነገር ባሻገር በፍቅር በእርቅ እግዚአብሔር የሚሰራውን ነገር መመልከት። እስቲ አሜን በሉ። አሜን። እግዚአብሔር ይመስገን። አየዋለሁ አሁን ግን አይደለም አለ። በቅርብም ደግሞ አይደለም በሩቅ ነው አለ። ምንድን ነው የሚመለከተው በለዓም? ምንድን ነው የሚያየው? ከያዕቆብ ምን ይወጣል አለ? ኮከብ ይወጣል። ከእስራኤል ምን ይነሳል? በትር ይነሳል። የሞዓብንም ማዕዘን ይመታል፣ የሴትንም ልጆች ሁሉ ምን ይላቸዋል? ያጠፋቸዋል አለ። የእግዚአብሔር ስም ብሩክ ይሁን። ጸልዩ ወገኖች። እውነት እኔ እግዚአብሔር እንዴት እንደጠቀመኝ ልነግራችሁ አልችል። You just pray። አልወደውም ስለምትሉ ሰው ጸልዩ። ይሄ ሰው እንዲህ ነው ስለምትሉ ጸልዩ። እቺ ሴት እንዲህ ነች ስለምትሉ ጸልዩ። እስቲ አሜን በሉ። አዎ እንደሱ ነው የእግዚአብሔር አሰራር። ወገኖቼ ይሄ ክርስትና የሚባለው ነገር እኮ we have to start redefining it። Redefine ማድረግ አለብን። ምንድን ነው really ክርስትና ብለን redefine አድርገን በህይወታችን it's not even too late። ዛሬ ልንጀምረው እንችላለን። በቃ ዛሬ ኧረ እግዚአብሔር ሆይ ምን ጉድ ነው፣ እኔ እንዲህ አልመሰለኝም። እንዴ በቃ ነገር እኮ አሳይተኛል፣ አብርተልኛል፣ ዛሬ ላይ ጀምራለሁ። ለካ ክርስትና እንዲህ ነው። ለካ ጌታን ማወቅ እንዲህ ነው። ለካ ብርሃን ሲበራ እንዲህ ነው። እግዚአብሔር አምላኬ ሆይ የተሰወረብኝ የወንጌሌ ነገር የቤተ ክርስቲያን ነገር እባክህ አብራልኝ። የበለዓምን ዓይን የከፈተ፣ are you kidding? የበለዓምን ዓይን የከፈተ፣ እስራኤልን በየነገዱ አስቀምጦ ያየ፣ የክርስቶስ ኢየሱስን ኮከብነት ያሳየው ለእኔና ለእናንተ በክርስቶስ ኢየሱስ የሆንን እንዴት አያሳየንም? እስቲ አሜን በሉ። ጸልዩ። ደግሞ ጌታ ሆይ እንደው የሙጥኝ ያልኩት ነገር ካለም በቃ ልጣለው በሉ፣ ልልቀቀው። ነፃ ሆነህ ነው የምትኖረው። በምን ዕዳ ወንድም ገሌ እዛ መጣ ሲባል በዚህ ትሮጣለህ? ለምን? እንደ ምን አይነት ክርስትና ነው? እዚህ ሰማይና ምድርን የሚሰፋ የሚመስል ጸሎት ትጸልያለህ፣ ደጅ ስትወጣ ደግሞ ሰው ትቧጥጣለህ። እንዴት ይሆናል? እንዲህ አይነት ዘመን ውስጥ እኮ ነው ያለነው። አንዳንዱም ይጸልያል፣ ጌታ ሆይ እባክህ እንደው ስወድ እንትና ጋር አታገናኘኝ፣ እንደው ሳላየው ሳላያት ቤተ ክርስቲያን እፍ እንድል እርዳኝ። እንዲህ እኮ ነው የሚጸለየው። ምን እያደረግን ነው? የክርስቶስን ኢየሱስን ደም እኮ despise ነው የምታደርገው። እየናከው እኮ ነው፣ እያክፋፋህ እኮ ነው። ኢየሱስ ክርስቶስ የእንትን ጊዜ የቅዱስ ቁርባን ጊዜ ተሰብስቦ እነዛ በእልህ የተሞሉ በእኔነት የተሞሉ ሐዋርያቶች ጋር ያለው ነገር ይገርመኛል። እችን ጽዋ ከእናንተ ጋር ልወስድ እመኝ ነበርና አለ። አስቧቸው ደቀ መዛሙርት፣ ይህን ጽዋ ከእናንተ ጋር ለመውሰድ እመኝ ነበር። እሱ መለኮት ሆኖ ሳለ ማን እንደሆኑ እያወቀ ነገ የመስቀል ጉዞው ላይ አንድ ሰው አጠገቡ እንደማይኖር knowing all that ግን እመኝ ነበራል። Why? ጌታን የሚያሸንፈው ህብረት ነው። አሜን። አዎ ህብረት ነው። አንድ መሆን፣ መተቃቀፍ፣ በጋራ እግዚአብሔርን ማምለክ። ይህ ሁሉ የሚሆነው እግዚአብሔር አይናችንን ሲያበራ። እግዚአብሔር አይኖቻችንን ይክፈት። አሜን። በተለይ የወንድሞቻችን ነገር ምናልባት ሌላውን ክፍል I don't know ነገ ከማገለግለው ነገር ጋር ከሄደ እሄድላችኋለሁ። ለምን መጽሐፍ ቅዱስ የሚለው መስማት በሚችሉ መጠን ተናገረ ነው የሚለውና ምናልባት ከዚህ በላይ ብዙ ባበዛ ላትይዙት ትችላላችሁ። አምስት ናቸው ነጥቦቹ። Anyway በሌሎቹ ትምህርት ውስጥ ላስገባ እሞክራለሁ። ግን አንድ ነገር ብዬ ልጨርስላችሁ። እኔ በምኖርበት ምድር በቤልጅየም ማለት ነው እና አንድ ጋ እግዚአብሔርን በምናመልክበት ጊዜ በሆኑ በሆኑ ነገሮች ከልጅነት የተነሳ፣ የዛሬ 17 ዓመት ታሪክ ነው የምነግራችሁ፣ እና ከልጅነት እድሜያችን የተነሳ በሚያውቁ ሰዎች ስላላደግን፣ የምድረ በዳ ልጆች ስለሆንን፣ በመካከላችን ትልቅ ሰው ስላልነበረ፣ ሽማግሌዎቹም አጥፊዎቹም እኛ ስለነበርን በሚረባ በማይረባ ነገር በፓስተርነት ቤተ ክርስቲያን በፓስተር ትመራለች፣ በሽማግሌ፣ በፓስተር በሽማግሌ፣ በፓስተር በሽማግሌ በሚል ለሁለት ተከፈልን። እውነቴን ነው የምነግራችሁ፣ እሷን አስቀምጬ ነው ምስክር። ለ5 ዓመት ያለፍንበት ጦርነት ደግነቱ ቤተ ክርስቲያን ውስጥ ክላሽ የለም እንጂ የሚተርፍ ሰው የለም። እውነት ሕያው እግዚአብሔር ፊት ነው የምነግራችሁ። መሳሪያ ቤተ ክርስቲያን ውስጥ የለም እንጂ የሚተርፍ ሰው የለም። እስከምንገዳደል ድረስ እንጨካከን ነበር። እስከምንገዳደል፣ በተለይ እግዚአብሔር ከኛ ጋር ያለ ስለሚመስለን፣ እነሱን እንደማመፀኛ ስለምንቆጥራቸው ከሰው ማንቆጥራቸውም ነበር። በዘመን ጓደኝነታቸውን ያፈሩ ሚስቶቻችንን ያለ ጓደኛ አስቀረናቸው። አብረው ቡና እንዳይጠጡ፣ ለቅሶ እንዳይደርሱ፣ የወለደን እንዳያርሱ እኛ ጥሪ አለን ብለን የምንኩራራ ሰዎች ከፈልናቸው። ልጆቻችን በአንድነት ያድጉ የነበረው ሕፃናቶች ሳይቀሩ ተለያዩ። ይሄ ሁሉ በምንድን ነው? ተጠርቻለሁ፣ አልተጠራውም፣ ተቀብቻለሁ፣ አልተቀባውም፣ ፓስተር ነኝ አይደለህም፣ ነህ አይደለህም፣ ነህ አይደለህም በሚል 5 ዓመት የአውሮፓ አብያተ ክርስቲያን እኛን ቤተ ክርስቲያን እኛን ምድር ለመሸምገል የከፈለው ዋጋ፣ የተከፈለው ጾም ጸሎት ልነግራችሁ አልችልም። ይሄ ሁሉ ሲሆን በዚህ 5 ዓመት ውስጥ አንዱ ሌላውን ቆም ብሎ እንደ እግዚአብሔር ቃል መሰረት ዳግም የተወለዳችሁት ከማይጠፋ ዘር ነው የሚለውን ያሰበ ሰው አልነበረም። ማንም። እኔ ልንገራችሁ፣ ክርስቲያን ከሆነ ወገናችሁ ጋር ብትጣሉ የምትችሉት የመታረቂያውን ጊዜ ማስረዘም ነው የምትችሉት። በምንም አይነት ሁኔታ ክርስቶስ ኢየሱስ ደም ያፈሰሰለትን ወገን ተጣልተህ እንድትቀር አይፈቅድልህም በፍጹም። በማይገባ ሁኔታ እግዚአብሔር የሆኑ ነገሮችን አምጥቶ ያንተንም ልብ ጠብቆ የሌላውንም ልብ ጠብቆ ወደ ህብረትና ወደ አንድነት ያመጣል። ክብር ለእግዚአብሔር ይሁን። እንዲህ ነው የሚሰራው እግዚአብሔር። እውነቴን እኮ ነው የምነግራችሁ። በተለይ በተለይ ራሳችሁን እንደ ጻድቅ የምትቆጥሩ ሰዎች፣ ለእግዚአብሔር ከእግዚአብሔር በላይ የምትሟገቱ ሰዎች በቤተ ክርስቲያን አትሸወዱ። እኔ እንደዛ ይመስለኝ ነበር። ወገኖቻችን ከኛ ጋር ሲወጡ ቤተ ክርስቲያን ውስጥ መሳሪያ የሚጫወት ሰው አልነበረም፣ የሚያስመልክ ሰው አልነበረም። ባዷችንን ትተው ነው የሄዱት። እኔ ዝም ብዬ እንደ ዶሮ እንዲህ የለቀምኩኝ ስጫወት እግዚአብሔር መሳሪያ መጫወት አስተማረኝ። ደፍሬ የሰው ስም ጮክ ብዬ መጥራት የማልችለው ሰው መዘመር ጀመርኩኝ። ኧረ አሜን በሉ። ምን መዘመር ብቻ፣ ገና ስቆም ሰው ይባረክ ጀመር፣ ያለቅስ ጀመር። ኦ ኦ ኦ ኦ አልኩኝ። በፊት የሆነ ነገር ትንሽ የኔም አስተዋጽኦ ሳይኖረው አይቀርም ወገኖቻችን በመሄዳቸው እል ነበር። Church ውስጥ ያለውን በረከት አድርጌ ለካ ተሸውጄ ነው፣ እኔ ነፃ ነኝ አልኩኝ። ለምን የእግዚአብሔርን በረከት አይቼ። ከዛ አንድ ጊዜ ጾም ጸሎት ሄጄ ስጸልይ እግዚአብሔር ሆይ ምንድን ነው እዚህ ቤተ ክርስቲያን ውስጥ እየሆነ ያለው ነገር? ምንድን ነው ይሄ ሁሉ በረከት?
አንደኛ ነገር መሳሪያ መጫወት አስለመድከኝ፣ መዘመር አስለመድከኝ፣ ስብከቴ ሁሉ ጥሩ ሆነ። ምንድን ነው ወደድከው እንዴ ማንነቴን አልኩት። እግዚአብሔር ምን እንዳለ ልንገራችሁ። አካሄድህን አደራረግህን አልወደድኩትም አለ። እንዴ ይሄ ሁሉ በረከት ምንድን ነው ታዲያ አልኩት። አንተን ብዬ ሳይሆን እዚህ ጉባኤ ውስጥ የማፍራቸው ሶስት ሰዎች አሉ አለ። ኧረ ክብር ለእግዚአብሔር ይሁን። ሶስት ሰዎች አሉ ግራና ቀኛቸውን የማያውቁ፣ ለነሱ ስል ነው የምመጣው። አንተ ግን አለና አንድ ሁለት ሶስት አራት ጥፋቴን አስቀመጠልኝ። ወዳጄ እዚህ ሽባ ቢተረተር ዕውር ቢበራ አልበራም እንጂ ቢበራ አይ ለማ ብሎ እንደሚመጣ እሱ እግዚአብሔር ያውቃል። ለምን እንደሚገኝ እሱ ያውቃል። እኛን እያጸደቀን አይደለም፣ ራሱን ተማምኖ ነው። ክብር ለእግዚአብሔር ይሁን። እኔ ያ ለእኔ turning point ሆነ። እርቅን ማሰብ፣ ፍቅርን ማሰብ፣ ከወገኖች ጋር መቀራረብን ማሰብ፣ እውነቴን ነው የምነግራችሁ ጀመርኩኝ። እና እኔ እግዚአብሔር clearly ለንደን ሄጄ አንድ ድምፅ አሰማኝና ነግሮኝ ያንን ድምፅ ለቤተ ክርስቲያን ሽማግሌዎች ነገርኳቸው። This is the time፣ እግዚአብሔር እንዲህ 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 ብሎኛል። ስለዚህ እኔ ከወገኖቼ ጋር ልታረቅ ነው፣ ሉቨን እዛው ልገባ ነው። እናንተ እዚህ መሆን ትችላላችሁ፣ እግዚአብሔር ግን እኔን ተናግሮኛል አልኳቸው። ተለይተው ወደ ሄዱት ነው የምነግራችሁ። የሄዱት ወደምኖርበት ከተማ ነው። You know ሰው ሁሉ ተሰብስቦ ምን እንዳለ፣ እንዴ በጣም ቀልደኛ ነህ አሉኝ። በጣም በጣም ቀልደኛ ነህ። በየዙሩ እኮ ሰው ቤተ ክርስቲያኑን ለቆ የሚወጣው አንተን ብሎ ነው እንጂ እኛን አይደለም። እሱ አልተስማማንም ነው ያሉት እንጂ እኛን እኮ አይደለም። አንተ ድፍረት ካለ ሂድ እስቲ አሉኝ። እኔ ድፍረት የለኝም ግን እሄዳለሁ፣ ጌታ ሂድ ብሎኛል አልኳቸው። እሄዳለሁ። እርግጠኛ ነህ? አዎ እርግጠኛ ነኝ እሄዳለሁ። ግኖች የቤተ ክርስቲያኑ ታመሰ። ምን ላርግ? እኔ ከጌታ ነው የሰማሁት። ሂድ ብሎኛል ጌታ፣ ታረቅ ብሎኛል። ምን ልበል? በኋላ ጾምን ጸለይን፣ ሁላችንም ተስማማንና በቃ እኛም ሁላችን ወደዛ move እናደርጋለን አሉ። ግን ያው የአበሻ ነገር ስልጣን አለች አይደለ? ግን ስንሄድ ሽማግሌ ማን ሊሆን ነው አሉ። ደግሞ ማን ሊሆን ነው ሽማግሌ? Okay ቆይ ቆይ ቆይ፣ መሄዱን ሄድን፣ ጌታ ተናገረ፣ ጥሪ ያለኝ ስትል፣ ፓስተርነት ጥሪ ያለኝ ስትል የከረም ማ ሽማግሌ ሊሆን ነው አሉ። እኔ እሱንም ጌታ ነግሮኛል አልኳኝ። ምን? ከዚህ ስንሄድ አንድ ሽማግሌ አንተ እኛን ወክለህ ሽማግሌ ትሆናለህ፣ ከነሱ ጋር አንድ ሽማግሌ ይሆናል፣ በመካከል ግን ሰብሳቢ ዶክተር ዮሐንስ ይሆናል አልኩኝ። ለትምህርት የመጣ ሰው ነበር። እናንተ እግዚአብሔር ሲሰጣችሁ እርፍ ነው የሚያደርገው። ክብር ለእግዚአብሔር ይሁን። እሺ አሉና ሄድን። አላመኑኝም። ምክንያቱም እኔ ራሴ ቁም ስቅል ሳሳይ ነበራ። ተቀብቻለሁ፣ ተቀብቻለሁ፣ ተቀብቻለሁ እያልኩኝ እንዴት ይመኑኝ? ሄድን፣ ጠቅልለን ገባን፣ ታረቅን። ምን ቢሆን ጥሩ ነው? 6 ወር እንደሄድን አንዱ ከወንድሙ ጋር የሚሰራው ቢዝነስ አለውና ሄደና አይ ጌቾ እኔ መምጣት አልቻልኩኝም፣ እናንተ ስሩ ንገራቸው አለኝ እና ቀረ እዛ ኢትዮጵያ ሰብሳቢው ምክትሉ። ከዛ ሁለተኛው ደግሞ ለእህቱ ሰርግ አርባ ምንጭ ሄደና የዩኒቨርሲቲ አስተማሪ ነው። አረ እኔ ዩኒቨርሲቲው ቀጥሮኛል አልመለስም አለና ቀረ። አንድ ሰው ቀረ፣ ዶክተር ዮሐንስ። ዶክተር ዮሐንስ ትምህርቱን June ላይ ጨረሰና ሰበሰበና ህዝቡን የምታረጉትን አድርጉ፣ እኔ July ላይ አሜሪካ መሄዴ ነው አለ። አባቴው ሰብስቦ ነገሩን እጄ ላይ ቁጭ። ክብር ለእግዚአብሔር ይሁን። እሱ ነው የጠራኝ፣ እሱ ነው የጠራኝ። በል እንግዲህ አንተው ያዝ አሉ። እኔ ብቻዬን ደግሞ መያዝም አልፈለጉ። እዛ ውስጥ ካሉ ሁለት ሰዎች ኑ አብረን እንስራ አልኩኝና መስራት ጀመር። እስከ ዛሬ ድረስ የእግዚአብሔር ምሕረት የእግዚአብሔር ቸርነት በቤተ ክርስቲያን ውስጥ አለ። ክብር ለእግዚአብሔር ይሁን። ዓይን ሲበራ ትታዘዛለህ። በቃ ሌላ ምንም ነገር አታረግም። ይሄ የምነግራችሁ ግን እያጸደቅኳቸው አይደለም፣ ትክክል ናቸው እያልኩ አይደለም፣ ህዝብ አላስለቀሱም አይደለም፣ ህዝብ አልተጎዳም አይደለም። No፣ ይሄው እሷ አለች ያፈሰሰችው እምባ እንዴት አድርገው ክው እንዳደረጉን፣ ስናምናቸው እንዴት እንደከዱን፣ ሁሉን ነገር ሰተናቸው እንዴት ጥለውን እንደሄዱ። ግን እግዚአብሔር እግዚአብሔር ነው። እውነት እግዚአብሔር እግዚአብሔር ነው። እኛ ምንም የጎደለብን ነገር የለም። አሁን የህሊና ጸጸት የለብን፣ የህሊና ወቀሳ የለብን። ሲመጡ በዛ ጋር አልሸሽ፣ ስትመጣ በዚህ ጋር አልሄድ። እቅፍ አድርጌ ነው የምስም ማንንም። ይሄው እስከ ዛሬ ድረስ እሰማለሁ። እስከ ዛሬ ድረስ ጌታ ሆይ ይቅር በለን፣ ጌታ ሆይ ይቅር በለን ነው እዛኛው ቤት ጸሎቱ። ሁል ጊዜ 17 ዓመት የማያልቅ ጸሎት። ያም አልበቃ ብሎ 30 ሰው እንደገና ለሁለት ማፈሪያ መሆን። ወዳጄ የእርቅ ሰው ስለሆንክ የሚቀርብህ ያለ ነገር አይምሰል። እግዚአብሔር በክብር ይመላለሳል። ክብር ለእግዚአብሔር ይሁን። እግዚአብሔር በክብር ይመላለሳል። ለእግዚአብሔር ምኑ ነው ይህንን ቤት መሙላት? ምኑ ነው? እኛ እንታዘዝ እንጂ ይህን ወንበር በነፍሳት መሙላት ለእግዚአብሔር ምኑ ነው? ምኑ ነው ለእግዚአብሔር? እቺን ቤተ ክርስቲያን እንደገና ትልቅ ለማለት ምኑ ነው? ኧረ እናንተ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ኧረ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። አሁን ኖህ ምኑ ነው ትክክል? እስቲ ንገሩኝ። እርቃኑን እስኪቀር ድረስ የሚሰክር ሰው ምኑ ነው ትክክል? የቱ ጋ ነው ጽድቅ የሆነ ነገር እዛ ቦታ ላይ፣ እዛ ምዕራፍ ላይ? ኖህም ገበሬ ነበረ፣ የወይን ጠጅ ወይን ተከለ፣ ወይን ጠጅ ጠጥቶ ሰከረ፣ ራቁቱን ይላል። የቱ ጋ ነው ትክክል? ግን በሱ መውደቅ ቤተሰቡና ልጆቹ ተፈተኑ። በሱ ኃጢአት፣ በሱ ትክክል ባልሆነ ድርጊት the way they respond እግዚአብሔር ያያቸው ነበር። እናንተ መጽሐፍ ቅዱስ is very rich። ሰፊ አርጋችሁ እዩት። ሰፊ አርጋችሁ። አንዱ መጣና አየና የአባቱን ነውር አይቶ ገለጠ። አሃ ለወንድሞቹ ነገረ። ወንድሞቹ ደግሞ ሁለቱን አረጉ። No፣ አባታችን ምንም እንኳን ቢሰክር፣ ምንም እንኳን ቢወድቅ፣ ነፍሳችንን ያተረፈ፣ በመርከብ ውስጥ የኖረ፣ ስንት ዘመን መርከብ የሰራ፣ እግዚአብሔር ትውልድን እንዲቀጥል የተጠቀመበት ሰው ነውና የአባታችንን ነውርማ አናይም አሉና የኋልዮሽ ሄደው የአባታቸውን እርቃን ምን አረጉ? ሸፈኑ። ኖህ ከእንቅልፉ ሲነቃ የሆነበትን ነገር አወቀ። እንደ ባህሪያቸው መጠን ሲያደርግና ያኛውን ሲረግመው እግዚአብሔር ለምን ትረግመዋለህ አላለውም። እግዚአብሔር ኖህን የሚያስተምረው ነገር ይሆናል። ግን የእግዚአብሔር ሰዎችን መቅጣት ለእግዚአብሔር መተው ነው። አሜን። ለእግዚአብሔር መተው፣ እሱ ጻድቅ ነው። ዓይናችን ሲበራ የሚሆንልን ነገር ይሄ ነው። እጅግ ያስለቀሱንን ሰዎች ለመማር አንቸገር፣ ይቅር ለማለት አንቸገር፣ አቅፈን ለመሳም አንቸገር። ወገኖቼ እዚህ እንኳን ሆናችሁ አንዳችሁ የሌላውን ነገር ማየት ትችሉ ዘንድ እግዚአብሔር ይርዳችሁ። አሜን። ሁሉ ነገር በመካከላችኋል። ሁሉ ነገር ቤተ ክርስቲያንን ለመስራት የሚያስፈልገው ጸጋ በዚህ ምድር አለ። ቤተ ክርስቲያንን አንድ እርምጃ ለመውሰድ የሚያስፈልገው እግዚአብሔር ጸጋ መካከላችኋል። ያ ስለተሰጣችሁ ነገር ጌታን ባርኩ። በምድራችሁ ስለሚሆነው ነገር ደግሞ እግዚአብሔር ሌላውንም ሕዝብ እንዲረዳ ጸልዩ። ታዩታላችሁ፣ ለውጡን ታዩታላችሁ። ይሄ በለዓም ያደረገው ነገር ይገርመኛል። በቃ ትንቢት፣ የሩቅ ትንቢት አሻግሮ መናገር ጀመር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ብርሃን ሲበራልን እንዲህ ነው የምንሆነው ወገኖች። ምናልባት ከዚህ ቀጥሎ ባልቀጥለው ነገር ሌላኛው very important የሆነ ነገር ብርሃን ሲበራላችሁ ነገሮችን በሁኔታዎች አትወስኑ፣ አትወስኑ። ለዚህ ብዙ example ልትሰጡ ትችላላችሁ። ኢያሱና ካሌብ ግን በቂ ናቸው። ብርሃን የበራላቸው የተለየ መንፈስ ዓይናቸው የተከፈተ ሰው ስለሆኑ የነበሩትን የኤናቅን ልጆች አልተመለከቱ። የተቀጠረውን ከተማና የተመሸገውን ከተማ አላዩ።
እነኚህ ሰዎች ጥላቸው ተገፏልና እግዚአብሔር ይሰጠናል፣ እንደ እንጀራ እንበላቸዋለን አሉ። ክብር ለእግዚአብሔር ይሁን። ዓይን ሲበራልህ እንዲህ ነው የምትሆነው። አሻግረታል፣ አሻግረህ። ክብር ለእግዚአብሔር ይሁን። ተነስተን ቆመን እንጸልይ። አሜን።